ከአምላኬ ጋር እኮ ነው ያጣላች። የገባሁትን ቃል ኪዳን የማልዘልቀውን ነገር ገብቼ ከአምላኬም አጣላች።
እሷ ወስናለች። አንተ ግን በዚህ መካከል ላይ እንደዚህ እንትን የምትላት ፍቅር ኖሮብህ ነው ወይስ እልህ ኖሮብህ ነው?
በስመ አብ ወወልድ ወመንፈስ ቅዱስ። ይሄ
አንተ የባል ቦታህን ይዤ ነው፣ በባል ቦታ ሁኜ ነው የተከዳሁት ብለህ ታምናለህ?
ብቻዬን ላስብበትና እደውልልሃለሁ እሺ ብለሽኛል ነበር እንዴ እላታለሁ። እሺ አልኩህ እንዴት አለ ላስብበት አልኩህ እንጂ አለች። እንግዲህ ሲጠቀጥቋት አድረው ማለት ነው።
እኔ ወንድ ለተባለ ሁሉ በየሄድኩበት ሚዲያም ላይ ቢሆን ለሁሉም ወንድ የምናገረው ነገር ይሄ ነው።
እግዚአብሔር ያሳያቸው። በእኔ ገንዘብ ልትኖር ነው እንዲ አለች። በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ ተንበርክኬ ለመንኳት። መጀመሪያ እዛው ስላሴ ግቢ ውስጥ እምቢ አለች። ቦታ ተደራጅተሃለሁ አለች። እንግዲህ ከኔ የተሻለ ቦታ ያለው ቤት ያለው ምናምን አግኝታለች ማለት ነው።
አትሂጂ ብትላትስ ታስቀራት ነበር?
ከእሷ አንሼ ስለታየኋት ናቀችኝ። እኔ እምላትን አሰማም፣ አታከብረኝም፣ ናቀችኝ። እንደሷ 70-80 ሺህ ብር በወር ካላገኘህ ነው የምትለኝ? ለምን አላገኘህም ነው የምትለኝ?
አዎ።
ከየት ላገኝ?
መስራት ነው። እሷ በሴት አቅሟ እኮ ሰራች።
እንዲህ ውጭ ሀገር መሄድ አለብኛ። እንደዛ ካልክማ እንደሷ ለማግኘት ውጭ ሀገር መሄድ አለብኝ።
ብትሄድስ?
ላኩኛ። እንደዛ ከሆነሽ ላከኛ። ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል። ስጋው ደግሞ ተቀብለን።
ጀምር እንዴ አስደነገጥከኝ። ብዙ ጊዜ የምታወራው አንድ ሀሳብ ነበር። ዛሬ በዛ ሀሳብ ላይ ነው የምንነሳው። እግረኛው ፖድካስት ጀምሯል። እንግዳችን ከደብረ ብርሃን ድረስ ነው የመጣው። ብርድ አለ ብሏል። ደህና ነው አሁን?
ይሻላል። ብቻ ይበርዳል፣ በጣም ይበርዳል።
ይበርዳል አይደለ? ልክ እንደወጣን በጣም ትኩስ ሻይ እዚህም እያለ አፈላልሃለሁኝ። እሺ፣ ትኩስ ሻይ ትጠጣለህ። ተክለወልድ ጥጋቡ ይባላል። ከደብረ ብርሃን ነው የመጣው። እንደምን አለህ ተክሌ?
እግዚአብሔር ይመስገን። እንዴት ናችሁ?
ሲቆላመጥ ተክሌ ነው ወይስ ኤርሚያስ? ኤርሚያስ የቤት ስምህ እንደሆነ ነግረኸኛል።
አዎ፣ አንቺ በተመቸሽ ጥሪኝ።
ተክሌ ይባላል። እሳቸውም ተክሌ ናቸው።
ተክሌ ሲቆራመጥ ኤርሚያስ ስር ነቀል ለውጥ እኮ ነው ያደረግሽው።
የቤት ስሙ ነው ኤርሚያስ፣ ቤተሰቦቹ የሚሉት። አዎ ግን እሱን ግን ተክለ ወልድ ስለሆነ ተክሌ ተብለህ ትጠራለህ ወይ ነው ያልኩት።
እኮ አንቺ አለቃ ተክለ ወልድ በጣም ታዋቂ ስም ነው፣ የሊቅ ስም ነው አይደለ? ደስ ይላል። ግን የአንቺ የቁልምጫ አጠራርሽ ሲቆላመጥ ኤርሚያስ ነው ወይ ስትይ እንትን ነው ያደረግሽው።
አራምባና ቆቦ መጣ
ማለት ሀገር ነው የቀየርሽው። አረ አህጉር ተክለ ወልድ እና ኤርሚያስ እንደዛ ይሄዳል።
አይ እኔ ከእንትን እያልኩኝ ኤርሚ ስለው ስለነበረ በኤርሚያስ ነው ብዙ የሚታወቀው። ግን የመታወቂያ normal ደግሞ የመጽሐፍ ስሜ ብሎኛል ተክለ ወልድ ጥጋቡ ነው። ሰላም ነህ?
እግዚአብሔር ይመስገን።
እንደዚህ ዝም እንዳልክ ነው ሁል ጊዜ ወይስ?
ያው የደረሰውን ነገር ስለምታውቁት።
አይ ተመልካቾቻችን አያውቁትም፣ ግን ባህሪህ እንደዚህ ነው፣ ዝም ብለህ ነው። በስልክም ስታወራኝ በጣም ዝም ያለ ነው እና ባህሪህ ነው።
አዎ ብዙ ጊዜ ዝም ነው የምለው፣ ብዙም አልናገርም። ከሰዎች ጋርም ብዙም ቀረቤታ የለኝም እና ለዛም ሊሆን ይችላል
ዝምታን የምትመርጠው። እሺ፣ ምን ገጠመህ በህይወትህ?
በመጀመሪያ አክብራችሁኝ ያለውን ነገር ተረድታችሁ ስለጠራችሁኝ ለእግረኛው ሚዲያ አባሎች ትልቅ ክብር አለኝ። እግዚአብሔር ያክብርልኝ።
አሜን።
ከዛም ያው ያለውን ነገር ከመጀመሪያው እስከ መጨረሻው ሁሉንም ነገር ልነግራችሁ እፈልጋለሁ። የደረሰብኝን ጉዳት የደረሰብኝን በደል ልነግራችሁ እፈልጋለሁ። ያው የሆነው ነገር ምንድነው? ከዚች ልጅ ጋር የተገናኘነው ገና መጀመሪያ በኢንተርኔት ነው፣ በፌስቡክ ነው የተገናኘነው። ያገናኘችንም የአንድ አጎቴ ልጅ አለች። እሷ አብራት እዛ ትሰራለች። የምትኖርበትም ሀገር ኩዌት ነው። እና ይቺ ያጎቴ ልጅ በፌስቡክ አገኘችኝ። Hi ኤርሚ አለችኝ። ያው ፌስቡክ አካውንቴ ኤርሚያስ በሚል ነው ስሜ። Hi አለችኝ። Hi አልኳትኝ። ተዋወቅን። ያው ቤተሰብ እንደሆንን ተዋወቅን። ከዛ ያው ብዙ ነገር ማውራት ጀመርን።
አግብተሃል ወይ አለችኝ። አይ አላገባሁም፣ ባክሽ በአሁን ሰዓት መቼ ታማኝ ሰው ተገኝቶ እንደዚህ ይሆናል ብለሽ ነው እና አላገባሁም አልኳት። ከዛ እንደዛን ስላት አይ በቃ ካላገባህማ በእኔ በማዘር በኩል ዘመድ የሆነች ልጅ አለች፣ እሷን ላስተዋውቅህ፣ በጣም ጥሩ ልጅ ነች፣ ጥሩ ልጅ ነች፣ በቃ ጥሩ ፀባይ ያላት ልጅ ነች፣ እሷ ትሆናለች ላስተዋውቅህ አለች። ከዛ እሺ ደስ ይለኛል እንግዲህ በቤተሰብ በዘመድ ከመጣ ደስ ይለኛል አስተዋውቂኝ አልኳት። እሺ አለች። ስልኳን ሰጠችኝ፣ ፎቶዋን ላከችልኝ። ከዛ በኢሞ hi ተባባልን፣ ማውራት ጀመርን። እንግዲህ ከአሁን ባለቤቴ ከነበረችው ማለት ነው። ማውራት ጀመርን። በቃ ጥሩ ነገር ጥሩ ፍቅር ማሳለፍ ጀመርን። በቃ መቼ እንደምትመጣ እየነገረችኝ እኔም በቃ ተዘጋጅቼ እንደምጠብቃት ምናምን እያወራን መኖር ጀመርን። እና የተዋወቅነው እሷ በሄደች በ1 አመት ከ6 ወሯ ነው የተዋወቅነው። ስንት አመት ቆይቼ እመጣለሁ ትለኝ ነበረ። 2 አመት ቆይቼ መጥቼ ልክ 2 አመት እንደጨረስኩኝ መተን እንጋባለን ትለኛለች። እሺ በጣም ደስ ይለኛል፣ ይሄማ ቅርብ ጊዜ ነው ብዙ አልጠብቅም ማለት ነው፣ ቅርብ ጊዜ ነው፣ በቃ ችግር የለውም በደስታ እጠብቅሻለሁ ብዬ መቀጠል ጀመርን ፍቅራችን። ጠዋት ማታ ቀን ጠዋት ማታ ቀን ነው የምናወራው፣ ምንም በቃ ጊዜ የለንም። እና እንደዛ ቀጠልን። ልክ ያ 2 አመቷ ሲያልቅ ኮንትራቷን ስትጨርስ ይገርምሻል፣ አንድ አመት ልጨምር ኤርሚ፣ ላለመመለስ አንድ አመት ልጨምር፣ አንተን ከማግኘቴ በፊት ሳንቲም ለቤተሰብ ስልክ ቤተሰቦችን ስረዳ ምን ስል ብዙ ገንዘብ አልያዝኩም። አንተን ካገኘሁ በኋላ ነው ለራሴ ማሰብ የጀመርኩት እና አንድ አመት ልጨምር አለችኝ። ኧረ ተይ አልኩኝ እና ትንሽ አንገራገርኩኝ። እሺ በቃ ችግር የለውም አንድ አመት አንድ እለት ነች፣ ምንም ችግር የለውም፣ በፍቅር ምንም ችግር የለውም አልኳት። ፈቀድኩላት። እሺ አለችኝ። ያንን አንድ አመት አሁንም ቀጠለች። እግዚአብሔር ያሳያችሁ ቀጠለች። ያ አመት አሁንም አለቀ። እንደዛው ፍቅራችን እያወራን ስለ ፍቅር እያወራን ያ አመት አለቀ። ልክ ያ አመት ሲያልቅ እሷ ሶስተኛ አመቷን ጨርሳ ማለት ነው። ምን ተከሰተ? ኮረና ተከሰተ። ኮረና ሲከሰት ትራንስፖርት የለም ተባለ፣ plane ምናምን መውጣት መግባት አይቻልም ተባለ አለች። ኧረ እባክሽ ይሄ በቃ ምንም ማድረግ አይቻልም፣ የሀገር ጉዳይ ነው። በቃ ምንም ማድረግ አይቻልም፣ በትዕግስት መጠበቅ ነው። እና እሱ ለእኛም እያሰጋን ስለሆነ እንግዲህ ፈጣሪ እንዳለ ይሆናል። በቃ አሁን ምንም አማራጭ የለ ተባለ። ቀጠለች አንድ አመት። ሁለተኛ አመት 2 አመቷን ጨርሳ አንድ አመት ጨመረች፣ ሶስተኛ አመት ላይ ማለት ነው። ከዛ ያ አመትም አለቀ። ኮረናውም ጊዜው አለቀና አንድ አመት ብቻ ነበር። አንድ አመት እንትን እንዳለ ኮረና ጊዜው ትራንስፖርት ተፈቀደ። Plane ከዛ ወደዚህ መምጣት ተቻለ። እሺ አመቱ አለቀ አሁን በቃ ልትመጪ ነው ምናምን ስላት፣ አይ ኤርሚ ሴትየዋ 4 አመት ሞልተሽ ነው መሄድ ያለብሽ አለችኝ። ሁለት ሁለት አመት ነው ኮንትራቱ፣ አራተኛ አመትሽን ጨርሰሽ ነው መሄድ ያለብሽ አለችኝ አለች። እንዲህ አሁንማ እየቀለድሽ ነው፣ በህይወቴ እየተጫወታችሁ ነው እንዲህ ይሄን ያክል አመት እንዴት እንዲህ ዝም ብዬ እጠብቃለሁ? እየተጫወታችሁብኝ ነው እንዳልኩ በጣም ተናደድኩኝ፣ ስሜታዊ ሆንኩኝ። ተጣላን። ከዛ ያገናኘች ልጅም ከፈለክ ጠይቃት አለችኝ። እኔ ምንም የምጠይቀው ነገር የለም በቃ እየቀለዳችሁ ነው እንዴ? 3 አመት አልሽ 3 አመት አልሽኝ፣ በአመት ከ6 ወር ነው የተዋወቅነው። እንግዲህ 2 አመት ጨመርኩልሽ፣ እንደገና እንዴት እንደዚህ ትያለሽ? ውሸትሽን ነው አልኩኝ አላመንኩም። ከዛ ያቺ ያስተዋወቀችን ልጅ የአጎቴ ልጅ ማለት ነው። ገባችና ኤርሚ እንደው በማርያም በስላሴ ታገሳት፣ ሴትየዋ ልጅቷ እቃዋን ሰብስባ አዘጋጅታ ነበረ። ሴትየዋ ሁለተኛ አመት ሁለት ሁለት አመትሽን ኮንትራትሽን ጨርሰሽ ነው እንጂ የምትሄጂው አንድ አመት ብቻ ጨምረሽ አልሰድሽም ብላታለች። እና እንደው ታገሳት፣ እንደው በእኔ ይሁንብህ ትመጣለች ትጋባላችሁ ምናምን አለች። ከዛ በቃ እሷ እንደዛ ስትል ይሄን ያክል ጊዜ ጠብቄ ብዬ እሺ በቃ ምንም ማለት አይደለም አሁንም እጠብቃለሁ አልኩ። እንግዲህ ለሶስተኛ ጊዜ በቤተሰብ ነው ያገኘኋት ይቺን ልጅ፣ ቃል ገብቼላታለሁ ልጠብቃት።
መታ እንደምንጋባ ተማምለን ነው ፍቅር የጀመርነው። ከዛ ያ አመት አለቀ። ያ አመት አለቀ። 2015 ህዳር ላይ መጣች። አመቱ አልቆ ማለት ነው። 4 አመቷን ጨርሳ ህዳር ላይ መጣች። ህዳር ላይ መጣች። ከዛ ጥር 27 በደብረ ብርሃን ስላሴ ታላቁ ቤተክርስቲያን ማለት ነው። እዛ በስጋ ወደሙ ቆርበን ስጋ ወደሙ ቀምሰን በቃል ኪዳን ተጋባን። ሁሉ ነገር ሲደረግ እንግዲህ ያለውን ነገር በሙሉ አሟልቼ ሽማግሌ የሚገባውን ልኬ ከ5 በላይ ሽማግሌ ልኬ፣ ሀገሯ ቆላ ነገር ነው። ወደ ከስውሯ ወደ ላይ ነው። ከስውሯ ወደ ላይ ነው ከስውሯ ማርያም ከፍ ይላል።
ከስውሯ ማርያም።
እምብረጌ ይባላል። ቆላ ነገር ነው። እዛ ነው ያለችው። 5 ሽማግሌ ልኬ በክብር ጠይቄ በስላሴ ፊት ስጋ ወደሙ ቀምሰን ተጋባን።
ስጋው ደሙ በዚህ ቋንቋ ቀምሰን ሳይሆን ተቀብለን፣ ቃሉ መቅመስ ማጣጣም እንደዛ አይደለም። ስጋው ደሙ መቀበል አይደለም የሚባለው። ስጋው ደሙ መቀበል፣ በስጋው ደሙ ስጋው ደሙ ተቀብለን በስጋው ደሙ ተጋብተን በቁርባን በሚል ቃሉ ቢገለጽ ብዬ ነው። ቃሉን ክብር ስላለው ቃሉ።
ሁለተኛውን እሱን ግን ፍቅራችሁ እንዴት እንደነበረም እንደው እስኪ በደንብ ንገረን እና ማን ነው ያነሳው በቁርባን ለመጋባት?
ይሄንን ሀሳብ እንግዲህ ወደኋላ ልመለስ ሆነ ገና እዛ እያለች ነው ይሄንን ነገር የተመካከርንበት እና በቃ በቤተ ክርስቲያን ብንጋባ ብላ ሀሳቧን ያመጣችው እሷ ነች። አባቷ ትልቅ ቄስ ናቸው። ቄስ ናቸው፣ የቤተ ክርስቲያን አገልጋይ ናቸው እዛ ሀገሯ። እዚህ ደግሞ ደብረ ብርሃን አንድ መርጌታ ወንድም አላት። የእሷ ታላቅ ነገር ነው፣ መርጌታ ነው፣ ወንድም አላት። እነሱም ስላሉ ነው በቤተ ክርስቲያን እንጋባ ስትለኝ እሺ እኔም ደስ ይለኛል፣ በቃ በቤተ ክርስቲያን ቢሆን ደስ ይለኛል፣ በቃ እኔ እስከ መጨረሻው ነው አንቺን አግብቼ መኖር የምፈልገው፣ በቤተ ክርስቲያን ቢሆን ደስ ይለኛል ብዬ ሁለታችንም ተስማምተን ነው በቤተ ክርስቲያን በስላሴ ስጋው ደሙ ተቀብለን ቃል ኪዳን ገብተን የተጋባ ነው።
ምን አይነት ቃል ኪዳን ነበር? እስኪ አስታውሰኝ እንደው ያኔ።
ስሟስ ማን ነው ግን?
ስሟ ቃል ኪዳን ነው። ቃል ኪዳን ነው የሚባለው። ተግባሯ ከስሟ ጋር አይገናኝም፣ በፍጹም አይገናኝም። እና ቃል ኪዳኑ ለሕሊናሽ ይከብድሻል። ምናልባት ካላወቅሽው ቃለ መሐላው ልጅ መውለድ ባትችይ፣ ልጅ መውለድ ባልችል፣ ብታመም፣ ገንዘብ ባጣ፣ ብደኸይ እስከ ዘላለም እስከ መጨረሻው እስከ ሞት ላለይ በእግዚአብሔር ስም ቃል እገባለሁ ተባብለን ከስር መጽሐፍ ቅዱስ ከላይ መስቀል ተጭኖብን ነው ተማምለን ስጋ ወደሙን ተቀብለን የተጋባ ነው። እና ይሄ ከህሊና በላይ ነው። በእግዚአብሔር ስም ነው ያን ሁሉ ነገር አድርገሽ በእግዚአብሔር ስም እስከ ሞት ላልለይ፣ በዚህ በዚህ ምክንያት ላልለይ ብለሽ ምለሽ የምትጋቢው። ያ ሁሉ ነገር ተደረገ። እግዚአብሔር ያሳያችሁ። ከዛ በተጋባን በአንድ ወሩ ተመልሼ ካልሄድኩ አለች። ለካ ስትመጣ ተጋብቼ ተመልሼ እሄዳለሁ ብላ ይሁን አላውቅም፣ መመለሻም መሄጃም ትኬት ቆርጠው ነው ወደዚህ የሚልኳት የላኳት። ትኬት ቆርጠው ነው የላኳት አሰሪዎቿ ተመልሳ እንድትሄድ። ለእኔ ያንን አልነገረችኝም። ከዛ መታ ከተጋባም በኋላ ኤርሚ የኑሮውን ሁኔታ እንደምታየው ነው፣ የኑሮ ሁኔታ እንደምታየው ነው እና ፍቀድልኝና 2 ዓመት ሰርቼ ልምጣ፣ ለእኔና ለአንተ የተሻለ ህይወት፣ የኑሮ ሁኔታ እንደምታየው ነው፣ ለልጆቻችንም ጥሩ ነገር እንዲኖረን 2 ዓመት ብቻ ሰርቼ ልምጣ፣ ፍቀድልኝ፣ አንተ ካልፈቀድክልኝ አይሆንም አለች። እንዲህ ኧረ በስመ አብ እንዴት ይህን ያክል ጊዜ ጠብቄሽ መተን ተጋባን። ተመልሼ ላልሄድ ብለሽኝ አይደለ እንደ 1 አመት 2 አመት 3 አመት ጨምሬልሽ የመጣሽው? ላለመመለስ ብለሽኛል። መጀመሪያም 1 አመት ጨምርልኝ ላለመመለስ ብለሽኝ ጨመርኩልሽ። እንዴት እንደገና ደግሞ አሁን ከተጋባን በኋላ ካልሄድኩ ትያለሽ አልኩ። አይ አንተ ከፈቀድክልኝ ነው፣ አንተ ካልፈቀድክ አይሆንም፣ ፍቀድልኝ። ይህን እድል ሁለተኛ አላገኘውም። ኩዌት ነው ሀገሩ፣ ጥሩ ደሞዝ ይከፍላሉ፣ ጥሩ ገቢ ያገኛሉ። እና ይህንን እድል አላገኘውም እና ፍቀድልኝ። አንተን ከማግኘቴ በፊት እንደነገርኩ ብዙ ገንዘብ አልያዝኩም። ለቤተሰብ ላኪ ሲሉኝ ለቤተሰብ ስልክ፣ ለጓደኞቼም ስልክ ገንዘብ አልያዝኩም እና ልሂድና ለሁለታችን የተሻለ ነገር እንዲኖረን ጥሩ ስራም እንድንሰራ ቦታም እንድንገዛ 2 አመት ብቻ ሰርቼ ልምጣ አለችኝ። ከዛ አይሆንም ብዬ አሰብኩኝ አሰብኩኝ አሰብኩኝና ይቺ ልጅ በኋላ ቢቸግረን የሆነ ነገር ብናጣ አንተ ነህ ሄጄ ቢሆን ይህ እንደዚህ አይቸግረንም ነበር እያለች እንትን ትለኛለች፣ ትነካኛለች። ስለዚህ 2 አመት ምንም ማለት አይደለም፣ እኔም ልጅ ነኝ እሷም ልጅ ነች፣ ትሂድና ሰርታ ትምጣ ብዬ ወሰንኩ እና በቃ ሂጂ አልኳት። ሂጂ አልኳት። በተጋባን በአንድ ወሩ ጥር 27 ተጋባን፣ መጋቢት 3 ተመልሳ ሄደች ማለት ነው። ሂጂ ብዬ ፈቀድኩላትኝ። ከዛ ቀጥታ አባቷ ጋር ደወለች። ልሄድ ነው አባዬ እንደዚህ እንደዚህ አለቻቸው። እንዲህ ባለቤትሽን አስፈቅደሻል አሏት። ባለቤትሽን አስፈቅደሻል? አዎ ፈቅዶልኛል፣ ከእሱ ጋር ተመካክረን ነው አለች። ተመካከሩችሁበት ችግር የለውም አሉ። እሺ ብለን በቃ ልመጣ ነው አሁን እናንተ ጋር አሉ። ተጋብተን ሳንጠራ የተጋባ ነው ጥር 27 ነው። በአንድ እንግዲህ ጾም ገብቷል፣
የአብይ ጾም።
የአብይ ጾም ገብቷል። እና የምንጠራውም እንግዲህ ያው ከፋሲካ ውስጥ ነበረ። ሳንጠራ ቤተሰቦቿ ጋር ሄድን ለመሰናበት። እኔና እሷ ብቻ ቅልቅሉን እኔና እሷ ብቻ ሄድን ማለት ነው።
ሳንጠራ ማለት ቅልቅሉን ማለት ነው።
እሷ ተመልሳ ልትሄድ ስለሆነ።
ሳትጠሩ ዝም ብላችሁ ሄዳችሁ?
አዎ በቃ መጣን፣ በቃ ልንሰናበት ነው፣ በቃ ሁለታችን እንመጣለን አለቻቸው። በቃ እሺ ነው ይደረጋል እንግዲህ ባለ ወቅቱ ሆነ ምናምን ተባለ። ሄድን። በቃ እዛ ያለውን ነገር በሙሉ ነገርኳቸው። እኔ አባዬ በቃ አይሆንም ብዬ ነበረ፣ ግን ልጅቷም የፈለገችው እንድታደርግ ለሁለታችን ህይወት ስትል የፈለገችውን ምኞታ እንድታሳካ ምንም ሳይቸግራት እንዳትኖር ብዬ 2 አመት ፈቅጄላታለሁ። ከ2 አመት ግን አንድ ቀን ብታሳልፍ እንጣላለን። እኔ ከ5 አመት በላይ መጠበቅ አልፈልግም፣ መጠበቅ አልችልም። 5 አመት ማለት ነው እንግዲህ 3 አመት ጠብቂያት መታ ነው የተጋባ ነው። አሁን ደግሞ 2 አመት አለችኝ፣ 2 አመት ፈቅጄላታለሁ አልኳቸው። በቃ እግዜር ይስጥ ልጄ፣ ከተመካከራችሁበት ምንም ችግር የለ ብለው እሳቸውም መርቀው እናቷን መርቀው ሸኙን። ከዛ ተነስቼ መጣው። እኔ ጋር አደርን። ደብረ ብርሃን የተጋባንበት ቤት ተከራይቼ ነበር የምኖረው፣ እዛ ነው የተጋባ ነው። ከዛ በጠዋት ተነሳንና ራሴው አዲስ አበባ ይዣት መጥቼ ያለውን ነገር እንትን ብዬ ሸኘኋት። እንትኑ ትኬቱ እነሱ ቆርጠው ልከውላት በስልኳ print አድርገን ከስልኳ ላይ በዛ ነው ሄደችው። ተመልሳ ሄደች። ከዛ መኖር ጀመር። እግዚአብሔር ያሳያቸው መኖር ጀመር።
አንተ እዚህ እሷ እዛ ሆናችሁ ማለት ነው።
እሷ እዛ እኔ እዚህ ሆኜ ማለት ነው። መኖር ጀመርን። ከዛ ልክ እንደሄደች በሄደች አንድ 6 ወር 7 ወር እንደሆናት አንድ ሀሳብ አመጣሁ እኔ። ይሄን እዚህ ጋር ይሄንን ከመናገሬ በፊት አንድ ነገር ልናገር እዚህ ጋር። ተመልሳ ስትሄድ ይህንን ሀሳብ ስታመጣልኝ እሺ መሄዱን ሂጂ፣ ተመልሰሽ ስትሄጂ ግን በራስሽ ስም account ንግድ ባንክ ከፍትልሻለሁ በራስሽ ስም፣ እዚህም አለኝ የምትይውን 4 አመት ሰርታ ነው ቆይታ የመጣችው። እዚህ አለኝ የምትይውን ሳንቲም በራስሽ account አስገብተሽ ተመልሰሽ ትሄጃለሽ። ንግድ ባንክ በራስሽ ስም ትከፍቻለሽ። እዛ እየሰራሽ ወደ ራስሽ account ታስገቢያለሽ። ማንም ሰው ብሬን አጠፋብኝ፣ ብሬን አጠፉብኝ የሚል ወሬ መስማት አልፈልግም አልኩኝ። እና ያንን አድርጌ እሷም
መጀመሪያ ከመምጣቷ በፊት ወደ ማን ነው የምትልከው? እስካሁን ስበትን ነው የኖርኩት፣ አሁን ለራሴ ልስራ ብላለች።
ትክክል።
ለራሷ እየሰራች እያለ ወደ ማን account ነበር የምትልከው? የት ነበር የምታስቀምጠው?
ከሄደች በኋላ ወይስ
ከመምጣቷ በፊት?
ከመምጣቷ በፊት የምታስቀምጥ የነበረው እዚህ መርጌታ ወንድሟ ጋር ነበር።
ወንድሟ ጋር።
መርጌታ ወንድሟ ጋር ነበረ። ከዛ ተመልሼ ካልሄድኩ ስትለኝ ከፈቀድኩላት በኋላ በፊት
ለምን ክፈች አልካት ብዬ ነው። አሁን ለምን የራስሽን ክፈች አልካት? ወንድሟ ጋር ታስቀምጠው የነበረው ብር አልተገኘም በቦታው።
አዎ ወሬ አለ፣ ጭምጭምታ አለ። ጭምጭምታ አለ። እኔ አውቃለሁ፣ እሷም ታውቃለች። ጭምጭምታ አለ። እኔ ያ ነገር እንዲሆን ስለማልፈልግ፣
ምክንያቱም የትዳርህ ፍሬ ስለሆነ ይሄኛው
ያ ስለሆነ እኔ በስላሴ ፊት ነው የተጋባሁት። በስላሴ ፊት ተጋብቼ 5 ሳንቲም አልዋሽም። የእግዚአብሔርን ስጋው ደግሞ ቀምሼ አልዋሽም። ሀቁን ነው የምናገረው።
ተቀብዬ
እግዚአብሔር ምስክሬ ነው። እና ተመልሰሽ የምትሄጂ ከሆነ እዚህ ያለኝ የምትሆን ሳንቲም በራስሽ account አስገቢ፣ ራስሽ እጅ ላይ አድርጊ። እንደገና ከዚህ ተመልሰሽ ስትሄጂ ደግሞ በኢትዮጵያ ንግድ ባንክ በራስሽ ስም account ከፍቻለሽ። አብረን ሄደን እንከፍታለን። ከዛ እየሰራሽ ራስሽ account ታስገቢያለሽ። እዚህ book ኡን የከፈትሽበትን book እኔ ጋር ይቀመጣል። ባስገባሽ ቁጥር እኔ እየሄድኩ check አደርጋለሁ፣ book ኡ ላይ አጽፋለሁ። Check እያደረኩ እነግርሻለሁ አልኳት። በዚህ ተስማማች፣ እግዚአብሔር ይስጣት ተስማማች። ከዛ ለወንድሟ ነገረችው፣ ደውላ ነገረችው፣ እንደዚህ አስቤያለሁ አለችው። እሱም እሺ አለ። ከዛ እሱ ጋር የነበረውን ሳንቲም ወደ እሷ account አዞረላት። ዘመን ባንክ ነበረ የሚያስቀምጠው። ዘመን ባንክ በራሷ ስም ከፍታ ራሷ account ላይ ያደረገላት ማለት ነው። የሚያክል 300,000 ብር 4 ዓመት ሙሉ ሰርታ ማለት ነው። ያንን አደረገች። በኢትዮጵያ ንግድ ባንክ ከፍቼላት መልሼ ሰደድኳት። ከዛ በሄደች አሁን በሄደች በስድስተኛ ወር ወይ ሰባተኛ ወር ላይ እኔ አንድ ሀሳብ አቀረብኩ። ውዴ እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደግሞ ተቀብለን እና አሁን የምንኖረው የጋራ ህይወት ነው፣ የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና 200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራሁ አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይሄን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው? ለጋራ ህይወት ብለሽ አይደል እንደሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። እንዴ ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ ይህን ሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ እኔ እንደ ራሴ አስቤሽ ነው ይህንን ያልኩት፣ እንዴት እንደዚህ ትያለሽ? አንቺ በእኔ እምነት የለሽም እንዴ? ይህን ሁሉ ቃለ መሃላ ፈጽመን ገብተን እንዴት እንደዚህ ትኛለሽ ስላት፣ አይ ይቅርታ አድርግልኝና ይህንን አላደርግም አለች። ከዛ ወሽመጤ ብጥስ አለ። ዝም አልኳት። በቃ ምንም ነገር አልተናገርኩም፣ ዝም አልኳት። እግዚአብሔር ያሳይ። ከዛ እንደዚሁ ዝም ብለን ከአንገት በላይ ከአንገት በላይ ሆነ ልክ አንድ ሳምንት ምናምን እንደቆየች ሳንቲም ልክ ያለውና ቡኩን ለሱራፌል ስጥልኝ አለች። ለሱራፌል ስጥልኝ። እሺ አይ በዚህም አላመንሽኝም ማለት ነው፣ በዚህም አላመንሽኝም ማለት ነው። እኔ ይሄን ማውጣት አልችል ምን አልችል ምን ይሄ በዚህም አላመንሽኝም ማለት ነው አልኩ። አይ ለዛ ሳይሆን በቃ ስጥልኝ አለች። ከዛ አይ እሺ በቃ ችግር የለውም እሰጠዋለሁ። ሱራፌልን አላገኘውም፣ ትልቁ ወንድምሽን ነው የማገኘው። ሌላ ልጅ የወለደ ምናምን አግብቶ የሚኖር ምናምን አለ ትልቅ ወንድሙ፣ ለእሱ ነው አልኩ። እሱን ለእሱ ስጥልሽ፣ ሱራፌልን አላገኘውም አላውቀውም፣ ቤቱም ያለውም የት እንደሚኖርም አላውቅም አልኳት። ይሄ መርጌታ ወንድሟ ማለት ነው። ለእሱ ነው ስጥልኝ አለችኝ፣ ከዚህ ቀደም ስታስቀምጥበት የነበረው። ከዛ አይ በቃ እሺ ለእሱም ቢሆን ስጠው ችግር የለውም አለችኝ። እሺ ብዬ ጠዋት ተነሳሁና ማታ ነው ይሄንን ያወራነው። ጠዋት ተነስቼ እቤት ሄድኩና ለትልቅ ወንድሟ ሰጠሁት። ይሄንን ስጥልኝ ብላኝ ነው ይሄንን ካልኩት። ከዛ እሱም ድንግጥ አለና ይሄ ምን ኤርሚ፣ ይሄ ምን እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ አለው? ይሄ እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ አለው? ምንድነው ችግር አለ እንዴ አለኝ። አይ ምንም ችግር የለም ዝም ስጠልኝ ብላኝ ነው አልኩ። እኔ አፈርኩ። በቤተ ክርስቲያን ተጋብተን ያ ሁሉ ቃለ መሃላ ፈጽመን ተጋብተን ይህን ሁሉ ጊዜ ጠብቂያት አግብቻት እንዴት እንደዚህ ትለኛለች ብዬ ለሱስ ልናገር። ከዛ ምንም ችግር የለውም ስጥልኝ ብላኝ ነው አልኩት። እሺ አለኝ። ምንም ችግር የለውም አይ ዞሮ እሺ አለና ተቀበለኝ። ከዛ ከእነሱ ጋር እህል ውሃ ብዬ ወደ ቤቴ ሄድኩኝ። ከዛ ማታ ደውላ ትደውሎ ምንድነው ምናምን ብሎ ይጠይቃታል መሰለኝ። ከዛ ያለውን ነገር በሙሉ ትነግረዋለች። ከዛ እሱ ወደዛው ማታ ደውሎ ኤርሚ ጠዋት ማታ እፈልግሃለሁ፣ ነገ ስራ እንደጨረስክ ማታ እፈልግሃለሁ ቤት ና አለኝ። እሺ አልኩኝ። እኔም ስለገባኝ እሺ አልኩ። እሺ አልኩኝ። ማታ ስራ ስጨርስ ወጣሁና ሄድኩኝ። ከዛ ምንድነው ኤርሚ ያለውን ነገር እስቲ ንገረኝ፣ ምንድነው ቅር ተሰኛኝታችኋል አይደል አለኝ። አዎ በቃ ከነገረችህ እንግዲህ ያለው ነገር ይሄ ነው። ናቲ ነው የምንለው እሱንም ያለው ነገር በጣም ልቤን ነክቶኛል። ናቲ እኔ እንደ ራሴ አስቤያት ለጋራ ህይወት ነው የምንኖረው ብዬ ጋራ ህይወት መስርተናል ብዬ አስቤ 200,000 ብር አበድረኝና ባጃጅ ገዝቼ እየሰራሁ ልጠብቅሽ፣ አንቺ እስከምትመጪ ድረስ እቁብ ጥዬ ባጃጁ የተገዛበትን ሳንቲሙን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል። እኔ የማንንም ባጃጅ ሳጥብ፣ ሳጸዳ፣ ስንከባከብ፣ mechanical ሳረግ ነው የምውለው። አይደለም የራሴን ንብረት አይደለም የእሷን ንብረት የባለቤቴን ንብረት እና የማንንም ባጃጅ ሳጸዳ ስንከባከብ ነው የምውለው፣ አይደለም የራሳችን ንብረት እና እንዴት እንደዛ ትለኛለች? በጣም ነው ያዘንኩት አልኩት። ከዛ እሱም በጣም ተሰማው፣ ባለቤቱን ቁጭ ብላ ነበር፣ ተሰማው፣ አዘነ። አንተን ሀሳብ እረዳሃለሁ ኤርሚ እረዳሃለሁ፣ ዞሮ ችግር የለም ታገስ። አሁን እንግዲህ መምጫዋም ጊዜ ቅርብ ስለሆነ ታገስና እንትን በል። እኔ አሁን እቆጣታለሁ፣ እመክራታለሁ፣ እቆጣታለሁ፣ አንተ ታገስ፣ ስሜታዊ አትሁን፣ ታገስ፣ መምጫ ጊዜውም ቀርቧል እና ምናምን ነገር ብሎ ብዙ ታሪክ አጫወተኝ። እዚህ መናገር ስለሌለብኝ ማለት ነው። አጫወተኝ። እሺ ብዬ አመስግኘው ወጣሁ። እሱ መልካም ነው፣ ተለቀኛ ወንድሟ መልካም ነው እና አመስግኘው ወጣሁ። ከዛ እቤት ገባሁኝ። በቃ ችግር የለውም በቃ ትቼዋለሁ፣ አንቺ ካላመንሽበት ትቼዋለሁ፣ ተይው፣ እኔ እንደ ራሴ ስላየሁሽ ነበር ይሄንን ያልኩት፣ ተይው በቃ ትቼዋለሁ አልኳት። አይ እሺ በቃ ባይሆን ስመጣ እንጂ እዚህ ሆኜ ይሄንን አላረግም አለችኝ። እሺ በቃ ተይው ችግር የለውም ተይው አልኳት። እሺ ተባባልን፣ ማውራት ጀመርን። ያው ከአንገት በላይም ቢሆን ያው ይሄን ያክል እንደዛ ነገር ውስጥ ካለ መጠራጠር ካለ እምነት ከሌለ መከባበር ከሌለ ትዳር ባዶ ነው፣ ትርጉም የለውም። በቃ ምንም ከአንገት በላይም ብንሆን እንዴት ነሽ፣ ሰላም ነሽ፣ እንዴት ዋልሽ፣ ሰላም ነው አለን እግዚአብሔር ስራ አሪፍ ነው፣ በቃ እንደዚህ እየተባባልን መቀጠል ጀመርን። ከዛ የዛሬ አመት ሚያዝያ ላይ 20,000 ብር ላከችልኝ። ለበዓል ይሁንህ ብላ 20,000 ብር ላከችልኝ።
እሺ አመሰግናለሁ ብዬ ተቀበልኩ። ያችን 20,000 ብር በቃ ልብስ ምንም አልገዛሁም። የእኔና ለእሷ ሰርግ የመጡ ቤተሰቦች ወንፈል ነበረብን። ለእነሱም እነሱ ጋርም እየሄድኩ ያው የሚደረገውን እያደረግኩ።
ወንፈል ምንድን ነው?
ለአንቺ ሰርግ መጥተው አንቺ ስጦታ ምንም ከተሰጠሽ አንቺን ደግሞ የዛ
እነሱ ደግሞ ጋብቻ ሲኖርባቸው
ሲኖርባቸው እዛ ሄደሽ እንትን ታደርጊያለሽ ማለት ነው። እንደዛ እያደረግኩኝ ያን ፋሲካ አሳለፍኩኝ። ከዛ ሰኔ መጣ። ሰኔ ላይ እሷን እንዳይቸግራት የአባቴ ትንሽ አንድ ጥማድ የምትሆን መሬት ሰጥቶኛል። አባቴ ወደ ገጠር ውስጥ ነው ያለችው እና ለእሸት ብሎ እንደዚች አንድ ጥማድ የምትሆን ሰጥቶኛል እና ስንዴ ልዝራ አልኩኝ። ምክንያቱም እሷ ስትመጣ አክፋይ እንሄዳለን፣ ቤተሰብ ዘመድ እንሄዳለን፣ ዳቦ እንዳይቸግረን ብዬ ስንዴ ልዝራ ብዬ መዳበሪያ ገዛው፣ ዘር ገዛው፣ አሳረስኩና ያንን ዘራሁ። ከዛ ዘራሁኝ። ሐምሌና ናሴ ገባ። ሐምሌና ናሴ ላይ የኔ ስራ ይበላሻል። የምሰራው ላይባጮ ነው እልሻለሁ፣ ላይባጮ ነው የምሰራው። ባጃጅ መኪና ምናምን ከተገኘ እናጥባለን። ደብረ ብርሃን ላይ ከአራት ጓደኞቼ ጋር ተደራጅቼ እሱን ነው የምንሰራው። ከዛ ሐምሌና ናሴ በቃ ሁሉም በየቦታው ውሃ ስለሚኖር እንደ ልብ ስለሚያገኙ ብዙ ጊዜ ወደ ላይ ባጮ አይመጡም፣ ይቀንሳል። ደግሞ ታጥቦም ጭቃ ስለሆነ ይቀንሳል። በጋ ላይ ይሻላል። እና ስራ በጣም ጠረረብኝ። ከዛ ሐምሌና ነሐሴ አለቀ። ልክ ጳጉሜ ላይ መስከረም ሊጠባ ጳጉሜ ላይ ቸገረኝ። ሲቸግረኝ በቃ ለምን አልጠይቃትም? እንዴ ባለቤቴ አይደለች እንዴ? እግዚአብሔር ቃል ያገባኋት ባለቤቴ ነች። ለምን አልጠይቃትም ከቸገረኝ ሌላ ሰው ከምጠይቅ አልኩና ውዴ ትንሽ ሳንቲም ቸግሮኛል፣ ስራ ጠፍቷል፣ ትንሽ ሳንቲም ቸገረኝ፣ ትንሽ ካለሽ ላኪልኝ አልኳት። በእግዚአብሔር ፊት አግብቼ የምዋሸው ነገር የለም። እውነታውን ተናግሬ በቃ ቁጭ ነው ስላት፣ አይ የለኝም የለኝም፣ ገንዘብ የማገኘው ከ3 ወር በኋላ ነው፣ እጄ ላይ ያለውን በሙሉ አስገብቻለሁ እና ብር የማገኘው ከ3 ወር በኋላ ነው አለች። ኧረ ተይ ትንሽ ካለሽ ከጓደኞችሽም ቢሆን ተቀበይና ትንሽ ካለሽ ስጭኝ አልኳት። አይ የለኝም አልኩ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። አይ እኔማ ቢኖረኝ ብሰራማ ለምን ጠይቅሻለሁ? እስከ ዛሬ ጠይቄሽ አላውቅም አይደል እንዴ? ስለ ቸገረኝ ነው የጠየቅኩሽ፣ ባለቤቴ እኮ ነሽ፣ እንዴት እንደዚህ ትኛለሽ አልኳት። አይ በእኔ ገንዘብ ልትኖር ነው እንዴ አለች። እግዚአብሔር ያሳያቸው። በእኔ ገንዘብ ልትኖር ነው እንዴ አለች። በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ ምን እንደማደርግ አላውቅም።
ለሁለተኛ ጊዜ ማለት ነው ወሽመጤ ብጥስ ያለው።
በቃ ወሽመጤ ብጥስ አለ። በእኔ ገንዘብ ልትኖር ነው እንዴ አለች። ምን ብላ እንደሄደች አስቢው። መጀመሪያ ልስራ እምቢ፣ እሺ ቸገረኝ ብዬ የሆነ ጊዜ ደግሞ አልፎ ብጠይቃት በእኔ ገንዘብ ልትኖር ነው አለች። እኔ እስከ ዛሬም በአንቺ ገንዘብ አልኖርኩም። እኔ ለአንቺ ፍቅር ነው እንጂ የሰጠሁት፣ እድሜን ነው እንጂ የሰጠሁት፣ በአንቺ ገንዘብ አልኖርኩም። እንዴት በእኔ ገንዘብ ልትኖር ነው ትይኛለሽ? በስላሴ ፊት ተጋብተን በጣም ታሳዝኝ ነሽ አልኳት። በዚህ ተሰዳደብን። ሰደበችኝ፣ ሰደብኳት። Block አደረገችኝ። 8 ወር ሙሉ block አድርጋኝ ከፌስቡክም ከቲክቶክም ከኢሞም ከቴሌግራም block አድርጋኝ ምንም 8 ወር ሙሉ ምንም ሳታናግረኝ በምንም ላገኛት አልቻልኩም። ዘንድሮ አሁን ሚያዝያ ላይ በተነጋገርነው መሰረት 2 አመት ከ1 ወር ቆይታ በተነጋገርነው መሰረት መጣች። እግዚአብሔር ያሳያችሁ። ስትመጣ ለእኔ አልነገረችኝም።
ተጣልታችኋላ?
ተጣልተናል። እንግዲህ ዘግታኛለች፣ አልነገረችኝም። ከመጣች በኋላ መቼ ትደውልልኛለች? ለዳግማ ትንሣኤ አርብ ማታ 2 ሰዓት ደወለችልኝ። Hello ማን ልበል ስል ቃል ኪዳን ነኝ አለች። ቃል ኪዳን ደነገጥኩ። ቢያንስ እንዲህ ስትመጣ ትደውልኛለች የሚልም እሳቤ ነበር። ምንም ብንጣላ በስጋው ደግሞ ተቀብለን የተጋባ ነው። ተቀበለኝ ብትለኝ ወይም ልትመጣ ነው ልመጣ ነው ብትለኝ ምንም የምለው ነገር የለም፣ ሄጄ እቀበላለሁ እንጂ ምንም አላለችኝም። መጣ 2 ሰዓት ተኩል 2 ሰዓት ላይ ደውላ፣ አርብ ማታ 2 ሰዓት ደውላ ቃል ኪዳን ነኝ መጥቻለሁ አለች። መምጣቴን ላሳውቅልህ ብዬ ነው መጥቻለሁ አለች። ቃልዬ መጣሽ? አዎ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። መቼ መጣሽ ምናምን ነገር ስላት፣ አይ መምጣቴን ላሳውቅህ ብዬ ነው፣ በል እንግዲህ እኔ እናንተ መስማማት ስላልቻልን ተፋተን ተመልሼ ልሄድ ነው የመጣሁት አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንደው አንቺ ልጅ ምንድን ነው የሆንሽው? ቆይ እንደው ሁሉን ነገር ተይው፣ እንደው ያን ቃል ኪዳን የስላሴን ቃል ኪዳን አንቺ እንዴት ነው እንደዚህ እንደቀላል ተፋትቼ ምናምን ነገር የምትይው? አንድ ቀን አብረን ሳንኖር ስጋው ደሙ ቀምሰን ተጋብተን አንድ ወር አብረን ሳንኖር መጥቼ እፋታለሁ ትያለሽ? ኧረ ተይ ስለ እግዚአብሔር አልኳት። አይ በቃ ነገርኩ፣ መስማማት ስላልቻለን ተለያይቼ መሄድ ነው የምፈልገው አለች። እግዚአብሔር ያሳያችሁ። አይ በቃ ብለን ብለን እምቢ አለች። አይ እንግዲህ እምቢ ካልሽ ይህንን ነገር የሚያውቁት ንስሐ አባታችን ናቸው። ንስሐ አባታችን ነው የሚያውቁት እና ንስሐ አባታችን ደውዬ እነግራቸዋለሁ። ከዛ እሳቸው በሚሉ መንገድ እንሄዳለን አልኳት። እሺ ትችላለህ፣ እሺ ትችላለህ አለችኝ እና ዘጋች። ከዛ ለንስሐ አባቴ ደውዬ ነገርኳቸው። እዛው ስላሴ ነው የሚያገለግሉት፣ ትልቅ ቄስ ናቸው። ደውዬ ነገርኳቸው። በስመ አብ ወልድ እንደው ምን አይነት ሰይጣን ገባችሁ ልጅ፣ ምን አይነት ሰይጣን ገባት? ዞሮ እንግዲህ እምቢ ካለች ምን ይደረጋል? በል ደህና ደህና ሽማግሌዎች ምረጥና እዛው እንግዲህ ስላሴ ቁጭ ብለን እንሸመግላቸዋለን አሉኝ። እሺ አልኩኝ። ከዛ እኔም ትልልቅ ሽማግሌዎች እነሱ ጋር መጀመሪያ የላኳላኳቸው ሁለት፣ ደግሞ ከተማ ውስጥ ደግሞ ካሉት ንስሐ አባቴ አንድ ራሳቸው፣ ሌላ አንድ ኮማንደር አለ ዘመን ነው፣ እሱን አርጌ አራት፣ እሷ ደግሞ ወንድሟን ይሄን ታላቅ ወንድሟን ትልቅ ወንድሟንና የሚስቱ ወንድም ነው፣ የወንድሟ ሚስት ወንድም ነው አሉ። እሱም ዘመን ባንክ ነው የሚሰራው። እሱን አድርጋ ይዛ መጣች። ስላሴ ይዛ መጣች። ከዛ ቁጭ አልን። እንግዲህ ስንት ሰው ማለት ነው? ከእኔ አራት ከእሷ ጋር ሁለት ስድስት፣ እኔና እሷ ስንጨምር ስምንት ሰው ማለት ነው። ስላሴ ግቢ ውስጥ፣ ደብረ ብርሃን ስላሴ ግቢ ውስጥ። እሺ ልጆቼ ምንድነው ችግራችሁ? ምንድነው? ምን ተፈጠረ? አሉ። እንግዲህ መጀመሪያ ሁሉም ተማከሩና ንስሐ አባታችን ምንድነው እስቲ ምንድነው የገጠማችሁ ችግር አሉ። ከዛ ተነሳሁና እኔ ከመጀመሪያው እስከ መጨረሻው እስካሁን የነገርኳችሁን ታሪክ በሙሉ ነገርኳቸው። በሙሉ ነገርኳቸው። እሺ አሉኝ። ከዛ እሺ አንቺስ ልጃችን እንደው ምንድነው አንቺስ ደግሞ ምንድነው አሉ ጠየቋት እሷን። አይ እኔ ሰድቦኛል፣ ከጓደኞቹ ከማነው ከዘመዶቹ አንዷ ደውላ ከሌላ ሴት ጋር በስልክ እያወራ ነው ብላ ነግራኛለች። ሁለት ሶስተኛ ደግሞ በየጊዜው ገንዘብ ይጠይቀኛል። ሶስት ሌላ ደግሞ እየጠጣም ይናገረኛል፣ ይጠጣል።
ትጠጣለህ?
አልጠጣም ማለት ፈጽሞ ደግሞ አልጠጣም አልልም። ቤተሰብ ጋር ሲሄድ የክብረ በዓል ጊዜ ለፋሲካ ጠላ ምንም ትጠጫለሽ፣ ድራፍትም ከተገኘ እጠጣለሁ። ፈጽሞ አልጠጣም ብዬ እንደ ሌላ እምነት ተከታይ
ምናልባት ሆድህን ባስ ሲያደርግህ አንድም ሁለትም ቀመስ አድርገህ ደውለህላት ተናግረሃት ወይ ደግሞ የሆድህን አውጥተህ
በፍጹም ያ አይደለም። ያ እንደ ምክንያት እሷ እንደ ምክንያት የፈጠረችው system ነው እንጂ እኔ ጠጪ ሆኜ አይደለም። አልጠጣም። እሷ የፈጠረችው ምክንያት ነው አለች። እንደዛ አለች። ይሄ ነው ያጣላችሁ? አዎ ይሄ ነው ያጣላል። ሌላ ምንም ነገር የለም። ንስሐ አባቴም ሽማግሌዎችም ሌላ ምንም ነገር የለም፣ ሌላ ምንም ነገር የለም። ከዛ ንስሐ አባቴ ይኸውልሽ ልጄ ይሄ አሉባልታ እንደዚህ አሉኝ ከሱ ዘመዶች እንደዚህ አሉኝ ያልሽው ሁላችንም ትዳር አለን።
እናንተ አይደለም ይሄን ሁሉ አገር ተራርቃችሁ እየኖራችሁ ይቅርና አንድ ላይ ሆናችሁም ቢሆን አሉባልታ ምቀኛ ሊያጣላችሁ የማይቆፍረው ሰው የለም፣ የማይቆፍረው ሰው የለም። አይደለም ይሄን ያክል ተራርቃችሁ፣ ይሄ እሱን ተይው። እኔ የምኖረው ከቤተሰቦቼ ጋር ነው፣ ከወንድሞቼ ጋር ነው። አብሬ የምሰራው አንድ ቤት ውስጥ ነው የምንኖረው። ሚዜ ከሆኑኝ ወንድሞቼ ናቸው። በስጋው ደግሞ
ማለት ጓደኛ እንጂ ወንድም አይደለም።
ጓደኞቼ ናቸው።
ጓደኞቼ።
የምኖረውም ደግሞ ወንድሞቼ ቤተሰቦቼ እዛው ናቸው። ደብረ ብርሃን እዛው አንድ ላይ ነው የምኖረው። እኔ ጋር ይመጣሉ፣ እነሱ ጋር ይሄዳሉ። እና አብሬያቸው የምኖረው ደግሞ አንድ ግቢ ውስጥ ሚዜ የሆኑኝ ወንድም ጓደኞቼ ማለት ነው። እኔና ለእሷ ሚዜ የሆኑ እነሱ ናቸው፣ አብረን የምንሰራቸው ማለት ነው። አብረን እና እነሱ ጋር ነው የምኖረው። ከዛ እንደዛ ማድረግ የለብሽም፣ እናንተን ለመለያየት እንኳን ይህን ተራርቃችሁ አንድ ላይ ሆናችሁም ቢሆን ለማለያየት አሉባልታ ያለ ነው። እሱን ተይው። ሌላው ተመልሼ እሄዳለሁ፣ ተመልሼ እሄዳለሁ ነው የምትለው። ተመልሼ እሄዳለሁ የሚለውን ሀሳብ በፍጹም እኛ አንቀበልም። እንደ ህሊናችን ስናስብ አንቀበልም። ይሄ ልጅ 5 ዓመት ጠብቆሻል። 5 ዓመት ሙሉ ጠብቆሻል። ከተጋባችሁ በፊት ያለውን 3ቱን ዓመት ተይው። ከተጋባችሁ በኋላ እንኳን እሱን አስፈቅደሽ 2 ዓመት ሰርቼ ልምጣ ብለሽ ሄደሽ በተነጋገራችሁት መሰረት ይኸው መተሻል። አሁን እንደገና የስላሴን ቃል ኪዳን አፍርሼ ተመልሼ ልሂድ የሚለው ሀሳብ በጣም ትክክል አይደለምና ልጄ እባክሽ ቆም በይና አስቢ ተባለች። አይ በፍጹም አይሆንም፣ እኔ ተመልሼ እሄዳለሁ። የመጣሁትም ተፋትቼ ልሄድ ነው። ከእሱ ጋር ከተጣላሁ በኋላ ለቤተሰቦቼ ገንዘብ እየላኩ ገንዘብ አጥፍቻለሁ፣ ገንዘብ አልያዝኩም እና ተመልሼ ሄጄ መስራት እፈልጋለሁ። እቃዬንም ልብሴንም ይዤ አልመጣሁም አለች። እንግዲህ ለማብላ ሄዳ እንደገና አሁን ምን እያለች እንዳለው እናንተ አስቡት እና ህዝብም ይፍረድ። ከዛ ኧረ እባክሽ ልጄ፣ ኧረ እባክሽ አለ። ሁሉም በቃ በየተራ ተነስተው ለመኗት። ራሷ ይዛው የመጣችው ሽማግሌ ከራሱ ህይወት ተሞክሮ አንስቶ ከባለቤቴ ተለይቼ ለ3 ወር ስራ ተመደብኩ አለ። 3 ወር መጠበቅ አቅቶኝ ስራውን ትቼ መጣሁ ወደ ባለቤቴ። ይሄ ልጅ ግን 2 ዓመት ጠብቆሻል ከተጋባችሁ በኋላ፣ ከዛ በፊት ያለው እንኳን ተይው፣ 5 ዓመት ከተጋባችሁ በኋላ እና በጣም ከባድ ነው። እንደገና አሁን ተመልሼ ልሄድ የምትሆን ሀሳብ እኔ እንደ ግሌ እኔ አልቀበልም አለ። እሱ ራሱ ነው እሷ ያመጣችው ሽማግሌ ማለት ነው። ስለ እውነት ነው የምናገረው። ከዛ ቢለምኗት ቢለምኗት እምቢ አለች። አይ እኔ በቃ ሄዳለሁ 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 አለች። በቃ አንዴ አይምሮዋን አንዴ በቃ እንትን ብለዋል፣ እንትን ብለውታል፣ ቀይረውታል በቃ በገንዘብ። ከዛ ምንድን ነው ይሄን ያክል እስቲ ምንድን ነው እኔ የበደልኩሽ ነገር ምንድን ነው? ግልጽ ነው። ምንም የተናገርኩሽ ነገር የለም። እኔ ድሃ ነኝ። አንቺን መልሼ ልኬሽ ገንዘብ እንድታገኝ አድርጌሻለሁ። 300,000 ብር ነው የነበረሽ ከተጋባም በኋላ፣ ከመጋባታችን በፊት የሰራሽው። አሁን ተመልሰሽ ስትሄጂ ጥሩ ገንዘብ አግኝተሻል። እኔ ምንም የለኝም፣ መኪና አጣቢ ነኝ፣ ባጃጅ አጣቢ ነኝ፣ ሳንቲም የለኝም። ለዕለት ነው የማገኘው፣ ለዕለት ነው የማገኘው። እንዳንቺ 70-80 ሺህ ብር አላገኝም። ከእኔ የተሻለ ሰው ስላገኘሽ ልትሄጂ ፈልገሻል እንጂ ምንም ነገር የእግዚአብሔርን ቃል ኪዳን የሚያስፈርስ በደል የበደልኩሽ ነገር የለም። ወይ ሌላ ሴት አግብቼ አልጠበቅኩሽም፣ ወይ ወልጄ አልጠበቅኩሽም፣ ወይ ደግሞ ገንዘብሽን ልከሽልኝ አላግባብ በልቼብሽ አላቅም፣ አልበላሁብሽም። ገንዘብሽን በራስሽ account ከፍቼ ነው የሰደድኩሽ። በሽማግሌ ፊት ይኸው 20,000 ብር የዛሬ ዓመት ልከሽልኛል። በስላሴ ፊት እሱን አጥፍቻለሁ፣ ለበዓለ ብለሽ ልከሽልኛል። ከዛ ውጭ 5 ሳንቲም ካጠፋሁብሽ ይኸው አብርሃም ስላሴ አለ። ምንድን ነው የበደልኩሽ ነገር አልኩ። ገንዘብ ስለሌለኝ ድሃ ስለሆንኩ አንቺ ገንዘብ ስላገኘሽ አልኩ። እዛው ሽማግሌ ፊት አልኩ። ምንም ለውጥ የለም። ከዛ ሽማግሌዎቹ በጣም ተበሳጩ። መከሩ መከሩ እምቢ አለች። በሉ አስቡበትና 3 ቀን እንስጣችሁ፣ ከ3 ቀን በኋላ ተመልሰን እዚህ እንገናኝ፣ የ3 ቀን ጊዜ ማሰቢያ እንስጣችሁ አሏት። በቤተ ክርስቲያንም በካፌም ወይ ካፌ ወይ ቤተ ክርስቲያን ተደዋውላችሁ ተገናኝታችሁ እስቲ ሁለታችሁ ብቻ ተመካከሩና ከ3 ቀን በኋላ ነው አሉ ሽማግሌዎቹ። እሺ ተባብለን ተለያየን። ከዛ ቤት ከሄድን በኋላ ደወልኩላት። የት እንገናኝና እናውራ፣ ወይ ስላሴ ወይ ገብርኤል ከፈለግሽም ካፌ እናውራ አልኳት። አይ ምን ማውራት ያስፈልጋል? ምን ማውራት ያስፈልጋል? ጨርሰናል ጨርሰናል አለች።
እሷ ወስናለች። አንተ ግን በዚህ መካከል ላይ እንደዚህ እንትን የምትላት ፍቅር ኖሮብህ ነው ወይስ እልህ ኖሮብህ ነው?
አፈቅራታለሁም እንጂ 5 ዓመት ሙሉ እኮ ነው የጠበቅኳት እኮ። ከልቤ ስለማፈቅራትም ነው ይሄን ሁሉ መስዋዕት የከፈልኩት እኮ። ባላፈቅራት ለምንድን ነው ይሄን ሁሉ ዓመት የምጠብቀው? ምን ጠፍቶ? ስለማፈቅራት እንጂ። ከዛ እምቢ አለች፣ እምቢ አለች። እሺ ምንም እንግዲህ እምቢ ካልሽ ምንም ማድረግ አልችልም። ያ 3 ቀን ደረሰ፣ ቀረብን እዛው ስላሴ ያ ሁሉ ሽማግሌ ባለበት። እሺ ልጆች ምን ሀሳብ ቀየራችሁ? ተስማማችሁ? ልጆች እንዴት ነው አለ። በእኔ በኩል ምንም የተቀየረ ነገር የለም አለች። ኧረ እባክሽ ልጄ እኔን ምንም አይጠይቁኝ፣ ምን ይጠይቁኛል? ኧረ እባክሽ ልጄ ወደ ራስሽ ተመለሺ። ይሄ አሁን የወሰንሽው ውሳኔ በጣም ይጸጽትሻል። የተጋባችሁት በቤተ ክርስቲያን ነው። ከባድ ቃለ መሐላ ነው የፈጸማችሁት። በኋላ ይጸጽትሻል። እባክሽን ይሄ ልጅ 5 ዓመት ሙሉ ጠብቆሻል። አይ ቢል ራሱ ፈጣሪ ያዝንብሻል። ኧረ እባክሽ አሏት። አይ በቃ አይ እኔ ከመሄድ በፍጹም አልቀርም፣ እሄዳለሁ እሄዳለሁ አለች። አይ በቃ እንግዲህ ከኛ በላይ ናችሁ፣ እንግዲህ ከኛ አቅም በላይ ስለሆናችሁ ወደ ህግ ሂዱ፣ በቃ ህግ እንዲያረጋችሁ ያርጋችሁ አሉ። ምርር ብሏቸው እነሱ ማለት ነው። እሺ ተባለ። ወደ ህግ ሄድን። ወደ ህግ ወደ ዳኛው ከመቅረባችን በፊት የሚያማክሩ ባልና ሚስት ከመፋታታቸው በፊት የሚያማክሩ አሉ። እነሱ ጋር ገባን። እሷ ወንድሟንና ይሄ ወንድሟ ሚስት ወንድም ባንክ የሚሰራውን ያልኩህን ይዛ መጣች። እኔ ብቻዬን ነው የሄድኩት። ይዛ መጣች፣ ገባን። ከዛ ምንድነው ነገሩ ምን ሆናችሁ ነው አለን። በቃ እነሱ ተጣልተው ለመፋታት ፈልገው ነው መፋታት ፈልገው ነው አሉት። ከዛ አይ እናንተ አታስፈልጉም ችግሩን እንግዲህ እነሱን ብቻ ነው ማውራት ያለብን ብሎ እነሱን አስወጣቸውና ሁለታችን ብቻ አስቀመጠና ጠየቀን። ከዛ አንተ በቃ አንደኛው ለየብቻችሁ ልጠይቃችሁ አለና እኔን ሌላ ክፍል አድርገኝ እሷን መጀመሪያ ጠየቀ። ከዛ ጠየቃትና ግርሳት ቆይቶ መጣ እኔ ጋር ደግሞ እኔን አስገባኝና እሷን ወደ ውጭ አድርጎ እኔን ጠየቀኝ። ከዛ ሁለታችን ወደ አንድ አመጣ። እኔም ከመጀመሪያ እስከ መጨረሻ ነገርኩት። እሷም እንግዲህ ሀሳቧን ነግረዋለች። ከዛ ወደ አንድ አመጣንና እንዲሁ ምንድነው እስቲ አሁን የምትስማሙበትን ነገር እንዲሁ ምንድነው ይሄን ያክል እንደዚህ ያደረጋችሁ? የተጋባችሁት በቤተክርስቲያን ነው። በጣም ከባድ ነው የተጋባችሁት ጉዳይ ከባድ ነው። እባክሽን ሲስተር እባክሽ አስቢበትና እንትን በይ ወስኚ፣ ይጸጽትሻል በኋላ በጣም ከባድ ነው ቃለ መሃላው እኔም ስለማቅ ነው አለ ልጁ ከራሱ እንትን ብሎ ያ የሚያማክረው ማለት ነው። ያው እንደዛው እንደ ሽማግሌዎቹ ነው በቃ ምክሩም እሱ እባክሽን ተይ ብትካሰሱም አሁን ምንም በቃ መጓተት ነው። መፋታትም ካለባችሁ በሰላማዊ መንገድ ነው እንጂ እንደዚህ መሆን የለበትም። እና እናንተ ደግሞ መፋታት የለባችሁም። በእግዚአብሔር ፊት ነው የተጋባችሁት። ከባድ ነው ጋብቻችሁ ከባድ ነው። እባክሽን አስቢበት። ሁለታችሁ ብቻ ሌላ ሰው ጣልቃ ሳታስገቡ፣ ቤተሰብም ይሁን ጓደኛም ይሁን ጣልቃ ሳታስገቡ ሁለታችሁ ብቻ ቤተክርስቲያን ወይ ካፌ ቁጭ በሉና አውሩ፣ ተነጋገሩበት፣ በጉዳዩ ላይ ተነጋገሩበት፣ ተስማሙና ከ3 ቀን በኋላ ነው አለ እሱም። የዛን ቀን ለመጀመሪያ ጊዜ ያ የፍርድ ቤት ትእዛዝ ስለሆነ እሺ አለች ለመገናኘት። ከዛ በፊት ጭራሽ በቃ ሽማግሌዎች ምናምን ቢሉ የለም። የዛን ቀን ፍርድ ቤት ትእዛዝ ስለሆነ እሺ አለች። ከዛ ስላሴ ልክ ስንወጣ ወደ 10 ሰዓት ላይ ደወለችና ስላሴ እንገናኝ አለች። እሺ። ከዛ ስላሴ ወጣሁኝ። ስላሴ ቁጭ ብላ አገኘኋት። ከዛ ማውራት ጀመርን። ምን በድዬሽ ነው ይሄን ያክል ከጓደኞችሽ እኩል እንድትሆኚ፣ ምንም ሳይቸግርሽ እንዳትኖሪ፣ ምንም ሳይቸግርሽ እንድትኖሪ ብዬ መልሼ ስለላኩሽ ገንዘብ ስታገኝ ትክጅኛለሽ? ምን በድዬሽ ነው ይሄን ያህል የስላሴን ቃል ኪዳን ካላፈረስኩ የምትይው አልኳት። አይ በቃ መጀመሪያ ነበረ፣ እኔ አሁን በቃ መሄድ እፈልጋለሁ፣ ገንዘብም አጥፍቻለሁ፣ ለቤተሰቦቼ እየላኩ ነበረ፣ ከተጣላም በኋላ ከተዘጋጋም በኋላ ለቤተሰቦቼ እየላኩ ነበረ፣ ገንዘብ አልያዝኩም፣ ልብሴንም ይዤ አልመጣሁም፣ ያልተቀበልኩትም ሳንቲም አለ፣ ተመልሼ መሄድ አለብኝ አለች። ኧረ ተይ እባክሽ፣ ኧረ ተይ በኋላ ይቆጭሻል፣ ተይ እግዚአብሔርን ቃል ኪዳን እንደዚህ እንደ ቀላል አትይው አልኳት።
አይ በቃ ነገርኩ ነገርኩ አለች። እሺ እንግዲህ እዚሁ ግቢ ውስጥ ሽማግሌዎቹ 2 ቀን ሙሉ ያ ሁሉ ሽማግሌ ሲለምኑሽ ረግጠሽ ሄደሻል፣ የስላሴንም ስጋው ደግሞ ክደሻል። ዘብር ድረስ ሄዳለሁ፣ ዘብር ድረስ ሄዳለሁ። እንደዚህ በህይወቴ ተጫውተሽ 5 ዓመት ሙሉ በህይወቴ ተጫውተሽ እንደ ዕቃቃ ወረቀትን ቅደድልኝና ተመልሼ ልሄድ አትይኝም። ከዛም በሚዲያም እለቅሻለሁ ክህደትሽን። በቃ ይህ ሁሉ ነገር እንትን ብለሻል፣ ክህደትሽን የዓለም ሕዝብ ሁሉ መስማት ስላለበት በሚዲያም እለቅሻለሁ አልኳት። ተንበርክኬ ለመንኳት። መጀመሪያ እዛው ስላሴ ግቢ ውስጥ እምቢ አለች። ቦታ ተደራጅተሃለሁ አለች። እንግዲህ ከኔ የተሻለ ቦታ ያለው ቤት ያለው ምናምን አግኝታለች ማለት ነው። እኔ እንዴት ቦታ መች መደራጀት ተጀመረ እናደራጃለሁ? አልተደራጀሁም። ሀሳቧን እንግዲህ ልብ በሉ። ቦታ አደራጅታለሁ አልተደራጀሁም አለ። ይህንን ካደረግሽ ይህንን አደርጋለሁ አልኳት። ጭራሽ ዘብር ድረስ ልትሄድ አለችኝ። አዎ ድብና አድርጌ እሄዳለሁ። ታዲያ 5 ዓመት የኔ ህይወት ለአንቺ መጫወቻ ነው እንዴ? አንቺ 5 ዓመት እኔን አስቀምጠሽ እዛ ሄደሽ ገንዘብ ስታገኝ እኔ ድሃ መሆኔን ስታቂ ስትክጅኝ ዝም ብዬ ላይሽ ነው አልኳት። በሚዲያ እለቅሻለሁ ስላት አይ ዞሮ በቃ ችግር የለውም እሺ፣ ችግር የለውም እሺ፣ ላስብበትና ማታ እደውልልሃለሁ፣ ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ አለች። ውይ እሺ በቃ ተመስገን ተመለሰች ብዬ አሰብኩ። ተመለሰች በቃ ተመስገን ብዬ አሰብኩ። እሺ በቃ አስቢበትና ደውይልኝ እጠብቅሻለሁ አልኩኝ። ወጣን ከስላሴ ጨርሰን እንደዛ ስትለኝ ወጣን። ልክ በር ላይ ስንደርስ እንሂዳ ወደ ሰፈር፣ የእሷም ሰፈር ወደ ጠባሴ ነው፣ ሰፈሩ ሌላ እንዲ ጠባሴ አካባቢ ነውና እንሂድ ስላት ሱራፌል እዚህ ካፌ እየጠበቀኝ ነው አለች። ሱራፌል ወንድሟ ማለት ነው። እየጠበቀኝ ነው አለች። እሺ እየጠበቀሽ ነው? እሺ በቃ እኔ ልሄድ አንቺ ሂጂ ነው። እሷ ወደ ላይ ወጣች፣ እኔ ወደ ጠባሴ መጣሁ። ከዛ ማታ እስከ ምሽቱ 5 ሰዓት ድረስ ጠበቅኩ። አትደውልም። ብጠብቅ ብጠብቅ አትደውልም። እንደዚሁ በቃ እንዲሁ ሳር ስቃጠል አደርኩኝ። ከዛ ጠዋት 3 ሰዓት አካባቢ ደውላ በሰላማዊ መንገድ ተፋተን እንዲሄድ ተስማማለህ አይደል አትለኝም?
አፈረሰችው።
ልብ በይ እንግዲህ በሰላማዊ መንገድ ተስማምተን እንዲሄድ ትፈልጋለህ ተስማማለህ አይደል አትለኝም? በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ልጅ ምን ሆነሽ ነው? አንቺ ልጅ ኧረ እባክሽ ስለ መድኃኒዓለም ምን ሆነሽ ነው? እሺ በቃ ብለሽ ላስብበትና ማታ ብቻዬን ላስብበትና እደውልልሃለሁ እሺ ብለሽኛል ነበር እንዴ እላታለሁ። እሺ አልኩህ እንዴት አለ ላስብበት አልኩህ እንጂ አለች። እንግዲህ ሲጠቀጥቋት አድረው ማለት ነው።
ቤተሰቦቿን ነው?
አዎ መርጌታ ወንድሟ ነው እዛ ካፌ ጠብቀን እኔና እሱ ተነጋግረን ከተለያየን በኋላ አስረግጬ ስጠይቃችሁ ነበረ። ወንድሟ መርጌታ ወንድሟ ሱራፌል ያልኩ ማለት ነው።
ሱራፌል ያልኩ
እኔና እሷ ተነጋግረን ስንወጣ ይጠብቀኛል ካፌ ያለችው መርጌታ ወንድሟ ነው።
አትዋደዱም እንዴ ሁለታችሁ? ሱራፌል እናንተ ቅርበታችሁ ጥሩ አይደለም?
አላቀውም፣ አያቀኝም። ከእሷ ጋር ውጪ ምንም ቀረቤታ የለንም። መጀመሪያም እኔና እሷ እንድንጋባ ፈቃደኛ አልነበረም። እሱ ለጓደኛው ሊድራት ይፈልግ ነበረ ከግንኙነታችን በፊት። ይሄን ታሪክ አውቃለሁ፣ እሷም ታውቃለች። እሱ ለባልንጀራው እንደሱ ቄስ ለሆነ ዲያቆን ለሆነ ሊድራት ይፈልግ ነበር። እሷ ደግሞ ከኔ ጋር ፍቅር ስለጀመረች እኔ ስለምትወደኝ ከኔ ጋር ነው መጋባት የምትፈልገው የነበረው እና ከኔ ጋር ሆነች። ያ ነገር አለ።
እሺ
ይሄ እንዲያዝልኝ ስለምፈልግ ነው።
እሺ።
ከዛ ወደ ፍርድ ቤቱ ስመለስ እንደዛ እሱ ጋር ሄድን፣ ፍርድ ቤቱ ጋር ሄድን። ለሁለተኛ ጊዜ ሄድን።
3 ቀኑ ሞላ፣ ተመለሳችሁ?
አዎ ተመልሰን ሄድን። 3 ቀን ሞላ፣ ተመልሰን ሄድን። ከዛ እሺ ምን አዲስ ነገር አለ? ተስማማችሁ? እንዴት ነው ተወያያችሁ? ምናምን አለ እሱ።
አይ በእኔ በኩል ምንም የተቀየረ ነገር የለም አለችው። ኧረ እባክሽ sister እባክሽ፣ እኔም ይጠይቀኛል ምንም አይጠይቀኝ። ኧረ እባክሽ ልጄ እባክሽ ይጸጽትሻል፣ በኋላ የተጋባችሁበት ነገር በጣም ከባድ ነው። አሁን ባለማገናዘብ ወይም በልጅነት ሳታስብ የወሰንሽው ውሳኔ በኋላ እድሜ ልክ ይጸጽትሻል። ተይ እባክሽ አስቢበት ምናምን ቢላት አይ እኔ በቃ እሄዳለሁ እሄዳለሁ አለችው። ከዛ ለሁለተኛው ቀጠሮ ስንቀርብ እሷ ይህንን መሪጌታውን ወንድሟ ይዛው መጥታ ነበር። እኔ ደግሞ አንድ ኮማንደር ዘመድ አለኝ፣ እሱን ይዤ ቀርቤ ነበር። ሽማግሌ ነበረ ሁለታችን። ይሄ ኮማንደር እንትኑ ይሄ ደብተራው መሪጌታው ወንድሟ ለሽምግልናው ሰዓት አንድ ቀንም ቀርቦ አያውቅም። ለማፋታት ሲሆን ፍርድ ቤት መጣ፣ አብሯት መጣ ለፍቺው። ለሽምግልናው 2 ቀን እዛው የሚያገለግልበት ስላሴ ያገለግላል ብያለሁ። ስለ ማርያምም ያገለግላል፣ እዛ የሚያገለግልበት ነው። 2 ቀን ለሽምግልና ስንቀመጥ አንድ ቀን አልቀረበም። ለፍቺ ሲሆን ፍርድ ቤት መጣ። ሁለተኛው ላይ እሱ አብሯት መጣ። ከዛ ለመናት። ይሄ እኔ የዳኛው አማካሪው ማለት ነው። ይሄ ምን ያመጣሁትም ዘመድ አጎቴ ኮማንደሩ ቢለምናት ቢዘክራት፣ ኧረ እባክሽ ልጄ እንዲሁ አሁን አብራችሁ ብቻ ሁኑና እኔ በየሳምንቱ እከታተላችኋለሁ። አንድ ጥፋት ካገኘው እሱ ጋር አንድ ጥፋት እንኳን ካገኘው ምንም የፈለግሽውን ነገር ብትወስኝ እኔ ራሴ ያለሁ ከጎንሽ። አብራችሁ ሳትኖሩ አንድ ቀን፣ አብራችሁ ሳትኖሩ አንድ ቀን እንዴት እለያያለሁ ትያለሽ? እባክሽን ልጄ እባክሽ ብሎ ቢለምናት ቢለምናት እምቢ አለች። ከዛ ይሄም ወንድምየውን ምንድነው እስኪ እናንተስ እንደው ምንድነው የምትሉት ምናምን ሲል፣ አይ እንግዲህ ለእኛ ምንም አትነግረንም፣ እኛም ምንም የምንላት ነገር የለም እና ተይ ነው የምንላት። አስገድደን ተይ ብለናት አስገድደን ወደዚህ ነገር ውስጥ ብትገባ በኋላን እኛን ነው የምትወቅሰን። ስለዚህ ራሷ ነች እንትን ያለችው፣ ራሷ እንትን ትበል አለ።
ትወስን።
ትወስን አለ።
ምን ሆነ መጨረሻው?
ታላቅ ወንድሙ አይደለህ እንዴ? ታላቅ ወንድሙ አይደለህ እንዴ? ታላቅ ወንድሞቹ አይደላችሁ እንዴ? ለምን አትመክሯትም? ልጅቷ ህይወቷ ሲበላሽ እንዴ ዝም ትላላችሁ? ይሄ እኮ የተጋባንበት ነገር እኮ ቀላል አይደለም። እንዴ ዝም ትላላችሁ? እንዴ እኛ ምን አገባናል?
ህይወቷ ግን ሲበላሽ ሲበላሽ ስትል ምን ሆኖ ነው የሚበላሸው? ምን ሆኖ ነው የሚበላሸው ህይወቷ?
ትዳር ፍቺው ችግር የለው መፍታቱ።
እኮ ምን ሆኖ ማለት ነው እንድትነግረኝ ብዬ ነው።
እንዴ የእግዚአብሔርን ቃል ኪዳን ማፍረስ፣ ያን ቃለ መሃላ ማፍረስ ቀላል እኮ ብልሽ ከዚህ በላይ በሽታ አለ እንዴ? ከዚህ በላይ መበላሸት የለም እኮ። የእኔም ህይወት ነው የተበላሸው፣ የእሷም ህይወት እኮ ነው የተበላሸው። ከአምላኬ ጋር እኮ ነው ያጣላች። የገባሁትን ቃል ኪዳን የማልዘልቀውን ነገር ገብቼ ከአምላኬም አጣላች። ገብቷል። ያን ሁሉ መሐላ ለዘላለም ከአንቺ ጋር ልኖር በእግዚአብሔር ፊት ቃል እገባለሁ ብዬ ማልኩ።
ላልከዳሽ ላልተውሽ፣
ላልከዳሽ ላትከጂኝ ብዬ።
ላትከጂኝ ሳይሆን ላልከዳሽ ላልተውሽ ነው። የእሷንማ አንተ እንዴት ትምልላታለህ?
ትክክል። ላልከዳሽ።
ስለዚህ አንተ አልከድካትም፣ አንተ አልተውካትም። በአንተ በኩል ንጽህና ነው ያለው፣ ቃል መጠበቅ ነው ያለው በአንተ።
ሀቅ ነው። ከዛ ያ ልጅ ወደ ዳኛው በቃ ይሄ ከአቅሜ በላይ ነው፣ በቃ ወደ ዳኛው ሂዱ እንግዲህ ህግ ይፍታችሁ አለ። በቃ እሺ እንደዛ ሲል ግን አይ በቃ እኔ ሰላማዊ መንገድ ተፋትቼ መሄድ ነው የምፈልገው አለች። በሰላማዊ መንገድ ማለት 5 ዓመት ሙሉ ስጠብቅሽ ኖሬ በእድሜ ተጫውተሽ አንቺን ስጠብቅ ታናናሾቼ ከኋላችን ከኔና አንቺ ከተጋባን በኋላ ተጋብተው ወልደው ከብረው ይኖራሉ እዚሁ ሀገራቸው ላይ በመተሳሰብ። እኔ አንቺን ስጠብቅ እዚህ ቁጭ ብዬ ስኖር ቆይቼ እንደ ቃቃ ጨዋታ ተፋትቼ በቃ በ normal ዝም ብለህ ተፋተን እንሂድ ትያለሽ እንዴ? ልቤን እኮ ሰብረሸዋል እኮ። የሞራል ካሳ ይገባኛል እኮ፣ የሞራል ካሳ እንኳን ይገባኛል። ልቤን ሰብረሻል፣ በጊዜ ተጫውተሻል፣ እንዴት እንደዚህ ትያለሽ አልኩ። ጭራሽ የሞራል ካሳ፣ ጭራሽ የሞራል ካሳ ትላለህ እንዴ ምናምን ነገር አለችኝ እና አሾፈች። አይ በቃ እንግዲህ ህግ ይፍታችሁ አለ። ይህን ጊዜ በቃ እንግዲህ ከአቅም በላይ ስለሆናችሁ እንግዲህ ህግ ይፍታችሁ፣ ህጉ ነው የሚወስናችሁ፣ ወደ ህግ ሂዱ በቃ አለ። ያኛውም ያን ጊዜ እሺ ተባብለን ወጣን። በእንግዲህ አንድ 3 ቀን 4 ቀን ቆየችና የፍርድ ቤት መጥሪያ እና እኔ ባጃጅ አጥቤ የቀን ስራ ሰርቼ ያፈራኋቸውን የቤት እቃዎች የምተኛበት አልጋ ሳይቀር ሳህን፣ ብርጭቆ ምናምን ነገር ሳይቀር አጽፋ ይሄ እንዳይሸጥ እንዳይለወጥ እንዳይሸጥ እንዳይለወጥ ዋጋው ደግሞ ይሄ ይሄን ያህል ይሄ ይሄን ያህል ይሄ ይሄን ያህል ብላ አስገምታ አስተምና 68,000 ብር ድርሻ አለኝ 68,000 ብር እንዲሰጠኝ ብላ አሳግዳ አመጣች። ከጥሪው ጋር ከቀበሌ አንድ ሴትና አንድ ወንድ ሆነው መጡ። እቤት መጡ። አሳየሁት እኔ አስገባሁና ምንም እንደዚህ እቃ ከፍርድ ቤት መጥሪያ መጥቶልን ነው እቃውን ለማየት ነው የመጣ ነው አለ። ግቡ አለ አልኳቸው። ሁሉን ነገር በስርዓት አስቀምጬ ልብሷን አንድ ሻንጣ ልብስ ነበራት ለመቀየሪያ ይዛ የመጣችው በስርዓት አስቀምጬ እሱንም ሁሉ ነገር ምንም ነገር በስርዓት።
ከ2 ዓመት በፊት ያመጣችው ልብስ ነው አይደል? ይሄ አንድ ሻንጣ።
አዎ፣ እንደተጋባን ወደ እኔ ቤት ጠባብ ነበረች፣ ተከራይቼ ነበር የምኖረው። በሙሉ ያመጣችውን እቃ በሙሉ ወንድሟ ቤት ነው ያደረገችው። የኔ ቤት ጠባብ ስለነበረች ያስቀመጠችው መጀመሪያ እዛው ነው። ከተጋባን በኋላ አላመጣችውም። ምን የኖርነውም እኮ አንድ ወር ያልሞላ ጊዜ ውስጥ ነው። አንድ ወር ያልሞላ ጊዜ ነው።
እቃው ግን ይሄን ያህል ብር ያወጣል? ቤት ያለው አንተ ጋር አንተ ጋር ያለው የተገመተውን ያክል 68,000 ብር ያክል ያወጣል?
አያወጣም፣ አያወጣም ጭራሽ። ያው እንግዲህ ታውቀዋለህ አጻጻፋቸውን እና እንደዛ ብላ መጣች። በጣም በቃ እኔ አልነበርኩም። አሁን በቃ ምንም ልቤ ድንድን ብሏል። ምንም ነገር ደንዝዣለሁ በቃ እና ላብድ ደረስኩ። በቃ መተኛት አልችልም። ምንም ስራ መስራት አልቻልኩም። ምን በቃ ምን እንደማደርግ አላውቅም። ከዛ ያንን አመጣች ሰጠች። ልጁ ሰዎቹም ብትስማሙ ደስ ይለናል፣ እንዲሁ እንዴት እንደዚህ ታደርጋላችሁ? ብትስማሙ ደስ ይለናል ብለው ወጡ። ከዛ እኔም ጠበቃ አማከርኩ። ጠበቃ አማከርኩኝ። ይኸው እንደዚህ ይሄን ያክል ጊዜ ጠብቂያት እንደዚህ ተጋብተን ነበረ። እኔ እንደዚህ እንደዚህ ያፈራሁት ንብረት ነበረ፣ መታ አሳገደችብኝ አልኩት። እንዴ እንደዛ ከሆነማ አንተስ ታዲያ ከተጋባችሁ ጀምሮ ያፈራችሁ ንብረት የጋራ ንብረትህ ነው። እሷም የሰራችሁ ንብረት የጋራ ንብረታችሁ ነው። አንተን አስፈቅዳ ነው የሄደችው አይደል? ካፈራችሁ የጋራ ንብረታችሁ ነው። አንተም ያፈራኸው እሷ የጋራ ንብረት ነው፣ እሷም ያፈራችሁ የጋራ ንብረታችሁ ነው። ስለዚህ ታካፍልህ ይገባል። እሷም ይህንን ግልባጭ በደንብ አድርገህ ጽፈህ አስገባ አሉ። እሺ አልኩኝ። የወር ደሞዟን አውቃለሁ። የወር ደሞዟን አውቃለሁ። 4 ዓመት ስትሰራ በፊት ያለውን ስለነገረችኝ ስለማቅ ያንን ነው የማውቀው። ተመልሳ ከሄደች በኋላ ግን እንድታስጨምር እነግራት ነበረ። ተመልሰሽ ነው የሄድሽው፣ አሁንም እንግዲህ ይህን ያክል ዓመት አገልግለሻል፣ ስድስተኛ ዓመት ልታገለግያቸው ነው፣ ጨምሩልኝ በያቸው፣ እንዲህ ሁል ጊዜ በ120 ትሰሪያለሽ እንዴ ጨምሩልኝ በያቸው እያልኩ መክራት ነበረ። ይጨምሩላት አይጨምሩላት አልነገረችኝም። ፈጣሪ በሚያውቀው ማለት ነው። አልነገረችኝም። ድጋሚ ከሄደች በኋላ ሚስጥር ነው። ከዛ የወር ደሞዟን አውቃለሁ። ስንት ነው የወር ደሞዟ? በእነሱ 120 ዲናር በኩዌት ነው። እና በጣም ቆንጆ ነው የሚያገኙት፣ ቆንጆ ነው። እንደዛ ታገኛለች። እንግዲህ 2 ዓመት ከአንድ ወር ቆይታ መጥታለች። የዚህ ወደ ኢትዮጵያ ሲመነዘር የቀን በቀን የሐዋላ ምንዛሬ ይደርሰኛል። የኢትዮጵያ ንግድ ባንክ ይደርሰኛል። እነሱ በየትኛውም ይመንዝሩት የሚታወቅ ነገር የለም፣ ይመነዝቷል፣ ይታወቃል። ስለዚህ ያገኘችውን ታካፍለኝ ብዬ ግልባጭ አጽፌ ለቀጠሮ ቀን ይዤ ቀረብኩ። ከዛ የቀጠሮ ቀን ይዤ ቀረብኩ። እሷም ቀረበች፣ ቀርባለች። ምንድን ነው ችግራችሁ አለ ዳኛው። ከመጀመሪያ እስከ መጨረሻው ነገርኩት፣ አፈጣጥኜ ነገርኩት። ከዛ ያንቺስ ነው ምንድን ነው አላት።
እሷም መጀመሪያ እንዳለችው አይ በእኔ ላይ ከሌላ ሴት ጋር በስልክ እያወራ እንደሆነ ከዘመዶቹ አንዷ ደውላ ነግራኛለች። ዳኛውም ይሄን ጊዜ ምን አለ? በቃ ይኸውልሽ ልጄ አለ። እኔም ያለውን ነገር ነግሬዋለሁ። ተረዳና ወደዛው ይኸውልሽ ልጄ ክህደት ጥሩ አይደለም፣ ክህደት ጥሩ አይደለም። እናንተ ደግሞ የተጋባችሁበት ነገር ከባድ ነው፣ በቤተ ክርስቲያን ነው፣ ከባድ ነው፣ ቃለ መሃላው እና ክህደት ጥሩ አይደለም። በትዳር ውስጥ ቤተሰብ በትዳር ውስጥ ጓደኛ ቤተሰብን ጨምሮ ካለ ትዳሩ መቼም ሰላም አይሆንም አላት። እሱ ልክ ነው፣ እሱ ልክ ነው፣ አዎ እሱ ልክ ነው እያለች እንትን አለችው። ሁላችንም ይሄ አሉባልታ ምናምን የምትይውም ይሄ አሁን በቲክቶክ ምናምን በፌስቡክ ምናምን የምትይው እሱ በማንኛችንም ህይወት ውስጥ ያለ ነው እና እባክሽ ክህደት ጥሩ አይደለም። አብርሃሙ ስላሴ ምስክሬ ናቸው። ክህደት ጥሩ አይደለም። የኔ ልጅ ዳኛው
ዳኛው ነው እንዲህ የሚሉት? ክህደት መሆኑን በምን አወቁ?
እንዴ ከምትናገረው ነገር ነው።
እኮ መፍረድ ዳኝነት ስራው ግራና ቀኝ የሁለቱን አይቶ ፍቺውን እርቅም ካለ አስታርቆ መሸኘት ነው። አንተ ነህ ከሃዲ የምትለው፣ ካደችኝ የምትለው አንተ ነህ። ዳኛ የሁለታችሁን እኩል ሰምቶ ማስረጃውንና አቋማችሁን አይቶ በቃ ብሎ ወይ ፍቺውን ማጽደቅ ነው። ከታረቃችሁ ደግሞ በቃ በቃ ጥሉ ብሎ መመለስ ነው። እንዴት ክህደት ይላል ዳኛ ብዬ ነው ወይ ያልገባኝ ነገር ስላለ ነው እዚህ።
እሺ ላስረዳህ። እንደዛ ያለበት ምክንያት በሽማግሌ ብትለመን ብትለመን እምቢ አለች። ሽማግሌም አይቶናል አለች። እንደገና ደግሞ እኔ ከምናገረው ነገር እኔ መኖር እፈልጋለሁ። እኔ መፋታት አልፈለግኩም። የፈለገችው እሷ ነች፣ የካደችው እሷ ነች፣ እኔ አይደለሁም። ይሄ ክህደት ነው። የተጋባ ነው በቤተ ክርስቲያን ነው። የቤተ ክርስቲያንን ቃል ማፍረስ ደግሞ ክህደት ነው። ከዚህ በላይ ክህደት አለ? ይህም ክህደት ነው እና ክህደት ጥሩ አይደለም። እሱ እንደ ምሳሌ አድርጎ ነው፣ አንቺ ነሽ አላለም። እንድታገናዝበው ማለት ክህደት ጥሩ አይደለም። ክህደት ለጀነራል ነው፣ አጠቃላይ ነው፣ ለሁላችንም ነው።
ለሁለታችሁም ነው፣
እንደዛ ነው ማሰብ ያለብህና ክህደት ጥሩ አይደለም ልጄ እባክሽን ተመለሺ ብሎ መከራት። አይ አይሆንም፣ ዞሮ ሽማግሌ ያችሁና በሽማግሌ ተስማምታችሁ በዚህ ቀን ቅረቡ። እሱም ይሄን አንቺ ይሄን ያክል ዓመት ሰርተሽ መተሻል፣ ከተጋባን በኋላ ይሄን ያህል ልታካፍለኝ ይገባል ብሏል።
ቁጥር ጻፍክ አንተ?
አዎ።
ስንት ብር አለ አልክ?
1,500,000 ብር በትንሹ።
በአካውንቷ?
አዎ።
አሳገድክ?
አሳግጃለሁ። እሷ የኔን አሳገጀች ሰዓት አሳግጃለሁ።
እሺ። ብሩ ነበረ በአካውንቷ? ብሩ በአካውንቷ ነበረ?
ቆይ ልንገርህ። እሺ።
እሺ።
ከዛ ዳኛው እንደዛ አሏት፣ በዚህ ቀን ቅረቡ፣ እሱም ይሄን ግልባጭ አምጥቶልሻል፣ የዚህን ግልባጭ አንቺም አቅርቢ አላት። የገንዘቡን ነገር ለእሷ ማለት ነው። እሺ ተባባልንና ወጣን። ከዛ ወደ ቤታችን ሄደን በዛ በቀጠሮ በሁለተኛ ቀጠሮ፣ የመጀመሪያው በ11 ነበረ። ሁለተኛ ቀጠሮ በ26 ተቀጥረን ነበረ። በ26 ከዛ እኔ እውነት እንድትወጣ ስለምፈልግ እሷ ጋም እውነት ካለ እኔ ጋም እውነት ካለ በግልጽ እንድትወጣ ስለምፈልግ ቀጥታ መሀል ሜዳ መንዝ ድረስ ሄጄ መሀል ሜዳ ሄጄ የዘብሩን መጥሪያ ይዤ መጣሁ። የዘብርን መጥሪያ ይዤ መጣሁ። እዛ ሄደን እንግዲህ ቤተክርስቲያን የተጋባ ነው። ዘብርን ታሪክ ታውቃለህ። ሄጄ ይዤ መጣሁ። እዛ ያለውን ነገር ነገርኳቸው።
የፍርድ ቤቱ እንዳለ?
የፍርድ ቤቱ እንዳለ። አዎ። ይዤ መጣሁና ሰጠኋት።
ምንድን ነው የሚለው መጥሪያው? ምንድን ነው የሚለው መጥሪያው? የዘብር መጥሪያ ስትል እንደው ለተመልካቾችም ግልጽ ለማድረግ።
አዎ፣ የዘብር መጥሪያ ደብዳቤ ነው። ለአሁን እቺ ልጅ እንደዚህ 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 አድርጋኛለች፣ በዚህ በዚህ ምክንያት እንደዚህ እንደዚህ ሆነናል። መጥቶ በአባቶች ተጣርቶ እኔ ጋር ጥፋት ካለ እሷ ጋርም ጥፋት ካለ ተመክረን ተስማምተን እንትን እንድንታረቅ ምናምን የሚያደርጉበት መንገድ ነው።
ሁለታችሁም ወደ ዘብር ልትሄዱ ማለት ነው።
ልንሄድ ነው። አዎ፣ የደብር መጥሪያ ነው ደብዳቤ ለእሷ ከሰላምታ ጋር ምናምን የዘብር የገብርኤል ምናምን ጥሪ ምናምን ተብሎ ነው የሚጻፈው። እና ያንን ይዤ መጣሁ ለ26 ቀጠሮ። ሌላ ቦታ የትም ላገኛት አልችልም፣ ማግኘትም አልችልም። የትም እንዳለች አላውቅም። ስልክም አታነሳም፣ አትደውልም። የማገኘው ያለኝ አማራጭ እዛ ፍርድ ቤት ስትመጣ ነው።
እዛ ስትመጣ እንትን እንድል ብዬ ቶሎ ሄጄ ይዤ መጣሁና እንትን የዘብሩን ይዤ መጥቼ ፍርድ ቤት ጠበቅኳት። በ26 ስትመጣ እዛ በር ላይ እንዳገኘኋት በቃ ቀጥታ ሄጄ ይሄ እንቺ አልኳት። ምንድን ነው አለችኝ። የዘብር መጥሪያ ነው አንብቢውና ዘብር ሄደን ተማምነን እንመጣለን። እውነት ካለ አንቺ ጋር በቃ እውነት ካለሽ እዛ ሄደን ተማምነን እንምጣ አልኳት።
እየባስከው ሄድክ እኮ አንተ መንገዱን።
አዎ እውነት እንዲወጣ ስለምፈልግና እኔ ጋር ያለውን ነገር ህዝብም እንዲያውቅልኝ ስለምፈልግ ነው። ከዛ የዛን ቀን አብሯት ትልቁ ወንድሟ መጥቷል። እዛ ፍርድ ቤት ትልቁ ወንድሟ አብሯት መጥቷል። ዳኛው ጋር ቀረብን። ያ የእሷን ግልባጭ አጽፋ መጣች። እሷ አጽፋ መታለች። ከዛ ይህን ጊዜ ዳኛው እሺ ምን ሀሳብ አመጣሽ አላት። ግልባጭ ይዞች መጣ። አዎ አቀረበች። እኔም ምንም እንግዲህ እንትን ያልኩት ነገር የለም፣ የእነሱን ሀሳብ ነው የምሰማው። ይኸው እንግዲህ ይሄን አንቺ ይገባኛል ብሎኛል ብሎ የዚህን ግልባጭ አመጣሽ። እሱ ምን ብላ እዛ ግልባጩን አመጣች? እኔ አይገባኛል ብዬ አስገብቼ አልነበረ? ተመልሼ ሄድኩት። እግዚአብሔር ያሳያችሁ። አራተኛ ክህደት ተመልሼ የሄድኩት በዘመድ ብር ነው። እዛ ሄጄ ረጅም ጊዜ ያለ ስራ ተቀምጫለሁ። እግዚአብሔር ያሳይ። ረጅም ጊዜ ያለ ስራ ተቀምጫለሁ። ስራ ካገኘው በኋላም ቤት ተከራይቼ ነበረ የምኖረው። ለምግብ አጥፍቻለሁ፣ ለፀጉሬ ለኮስሞቲክስ አጥፍቻለሁ፣ ለትራንስፖርት አጥፍቻለሁ። እሱ ያለውን ገንዘብ በፍጹም አልሰራሁም። አንዳንዴም ለቤተሰቦቼ እየላኩኝ ገንዘብ ያገኘሁትን ለቤተሰቦቼ እየላኩኝ እጄ ላይ እሱ ያለውን ገንዘብ በፍጹም የለኝም ብላ አራተኛ ጊዜ ካደች። እግዚአብሔር ያሳያል።
ባንኩ ግን
የባንኩን እሺ ይቅርታ፣ የባንኩን እንገርህና ባንኩን እኔም ያንን ስታሳግድ የኔን እቃ ዳኛው እንዲጽፉልኝ አረኳቸው። በቃ እንግዲህ የከፈትኩላት account አለ። ኢትዮጵያ ንግድ ባንክ ከፍቼላታለሁ፣ ዘመን ባንክ ከፍቼላታለሁ፣ አቢሲኒያም አላት። ጻፉልኝና እድሌን ልሞክር በቃ ልጠይቅ ካለ እሷ የኔን ንብረት አሳግዳ የለ እንዴ እኔም ካለ ይታገድ አልኩኝ። እሺ ብሎ ጻፉልኝ፣ አሳገድኩ። እግዚአብሔር ያሳያችሁ። ከዘመን ባንክ 300,000 ብር ከወንድሟ account ወደ ራሷ እንድታዞር አድርጌ ነበር። ሙልጭ አድርገው አውጥተው 3,000 ብር ነው ያለው መልስ የመጣላቸው ለፍርድ ቤት። በኢትዮጵያ ንግድ ባንክ በራሷ ስም account ከፍቼላት book ኡ እኔ ጋ እያለ ከ400,000 ብር በላይ አስገብታ ነበር አለው ነበረ። ኢትዮጵያ ንግድ ባንክ ሄጄ እሱን አስገብቼ ነበር። የኢትዮጵያ ንግድ ባንክ 100 ብር ነው ያለው ተባለ። አቢሲኒያ ባንክ 17,000 ብር። እሷን እንዴት እንደረሷት አላውቅም። 17,000 ብር ተገኘች። በቃ እሺ ተባለ እና ይሄንን ነው ያደረጉት። ከዛ ሌላው የባንኩ ይሄንን የሆነው የስራዋን ጉዳይ ተመልሼ ሄድኩ። የኔ ግልባጩን ይሄን ያክል ሰርታለች ይገባኛል ባልኩት ሙሉ ለሙሉ ካደች። አልሰራሁም፣ ቤት ተከራይቼ ነበር የምኖረው፣ ለትራንስፖርት ከፍል ነበረ፣ ለኮስሞቲክስ አጥፍቻለሁ፣ ለቤተሰብ እየላኩኝ ምንም ሳንቲም አልያዝኩም አለች። የሄደችባቸው 4 ዓመት ስትሰራባቸው የነበሩት ሰዎች ናቸው። እዛ አብራት የምትሰራ ያጎቴ ልጅ አለች። እሷ እናታቸው ቤት ነች፣ ይችኛዋ ልጃቸው ቤት ነች። ትልቋ አጎቴ የትልቀኛው አጎታችን ልጅ ልጆቻቸው ቤት ነች። ይቺ የኔዋ ደግሞ እናቶቻቸው ቤት ነች። ይህንን ካደች። ይኸው ማስረጃውም አለ ከፈለክና ይህንንም ካደች። የክህደት ክህደት ክህደት ማለት ነው። ከዛ በሶስተኛው ቀጠሮ ስቀር ጠበቃ ቀጥራ ሄዳለች አሉ።
ውጭ ወጣለች።
ጠበቃ ቀጥራ ሄደች አሉ።
ውጪ?
ውጪ ተመልሳ
ጋብቻው ሳይጸድቅ?
ፍቹ ሳይፈጸም።
ፍቹ ማን ነው? ፍቹ ሳይጸድቅ?
ሳይጸድቅ፣ አዎ።
እሺ፣ የዘብሩ ደብዳቤስ ምን ሆነ?
እቆይ ልንገርህ። እሺ። እሱንም የዘብሩን አምጥቼ እዛው ፍርድ ቤት ያንን ነገር እንደጨረስን ከዳኛው እንደወጣ ውጪ ላይ በይ የምንሄደው የገብርኤል የምንሄደው በ18 ነው፣ ቀጠሮ በ19 ነው። እዛ ሄደን እንተማመን፣ እውነት ካለ አንቺ ጋር እውነት በድዬሽ ከሆነ ገብርኤል ቀልድ አያውቅም፣ ሄደን እዛ እንተማመን አልኳት። አልሄድም አለች። ከወንድሟ ጋር ነበረች፣ ትልቅ ወንድሟ ነበረ። አልሄድም አለች። አትሄጅም አልኳት። አዎ አልሄድም አለች። እሺ በቃ ምንም ማድረግ አልችልም። በኋላ በእኔ እንዳታዝኑ፣ በኋላ በእኔ እንዳታዝኑ፣ እሺ አልሄድም አለች። ከዛ ወንድሟ ነበረ፣ ናት እንግዲህ የዘብርን መጥሪያ ነው ያመጣሁት አልሄድም እያለች ነው አልኩት። አልሄድም አለች አልኩት። እኔ ምን ላርግ ነው የምትለኝ? እንግዲህ እኔ እናንተ ብዙ ነገር አውርተናል ኤርሚያስ፣ እኔ ምን ላርግ ብለህ ነው የምትለው አለኝ ትልቁ ወንድሟ። እሺ በቃ ችግር የለውም፣ እሺ በቃ ሰላም ሆኖ ብዬ ወደ ቤት ሄድኩኝ። የዘብሩ ይሄ ነው።
አሁን ጉዳዩ በምን ሁኔታ ነው ያለው?
ከዛ ጠበቃ ቀጥራብኝ ሄደች፣ ተመልሳ ጠበቃ ቀጥራብኝ ሄደች አሉኝ። ይሄን ጊዜ እኔ ተስፋ ቆረጥኩ። በቃ አሁን እንግዲህ እስከዚህ ሰዓት ድረስ ትዳሩን ለማቆየት ላለማፍረስ ከፍተኛ ጥረት አድርጌያለሁ። አሁን ጠበቃ ቀጥራብህ ተመልሳ ሄደች ሲሉኝ አሁን በቃ ተስፋ ቆረጥኩ። Normal ሆንኩ። በቃ ከዛ በኋላ ወደ ራሴ ተመለስኩ። ከዛ ከጠበቃው ጋር እሺ ምን ትላለህ ተክለወልድ ምን ትላለህ አሉኝ ክቡር ዳኛ። አይ በቃ ክቡር ዳኛ እኔ ትዳሩን ለማቆየት የቻልኩትን ሁሉ ጥረት አድርጌያለሁ። ዘብር ድረስ ሄጃለሁ። ሽማግሌዎችን ማስለምኛለሁ። ብዙ ነገር ታግያለሁ። አልሆነም። ስለዚህ እኔ አሁን እሷም ተመልሳ ሄደች ካሉ ከእሷ ጋር ምንም ከጠበቃው ጋር ምንም የሚያከራክረኝ የሚያጨቃጭቀኝ ነገር የለም። በገንዘቧ ነው አደለ ተማምና የሄደችው። ገንዘቧንም ቦታ ቦታ ሲዛ ነው የሄደችው አደለ። እኔ የእሷን ገንዘብ 5 ሳንቲም አልፈልግም። እሷ የምትፈልገው እኔ ባጃጅ አጥቤ ያፈራሁት ንብረት አለ፣ ኮልኮሌ የቤት እቃ የምተኛበት አልጋ ብፌ አሰርቻለሁ። እሷን ለማስደሰት ብዬ ብፌ አሰርቻለሁ። እሱም ይገባኛል ተሸጦ ይካፈለኝ ብላለች አደለ። ይሸጥና ትውሰድ። እኔ ከእሷ 5 ሳንቲም አልፈልግም። በእግዚአብሔር ፊት ነው የተጋባሁት።
ብትፈልግም እኮ የለም ተብለሃል።
በእግዚአብሔር ፊት ነው የተጋባሁት። ፍርዱን ለእግዚአብሔር ሰጣለሁ። ፍርዱን ለእግዚአብሔር ሰጥቻለሁ። በቃ እኔ ከእሷ 5 ሳንቲም አልፈልግም። የኔን ትካፈል ትውሰድ አልኳቸው። ከዛ ጠበቃውን ይሄን ጊዜ እሺ ጠበቃው ምን ይላሉ? በዚህ እንግዲህ ይህን የሚያውቁት እንግዲህ ቤተሰቦቿ ናቸው። ቤተሰቦቿን መክሬ ልምጣ አሉ ጠበቃዋ።
መከፋፈሉን።
አዎ እኔ እሷን አልፈልግም የኔን ትውሰድ ምናምን ስላልኩኝ ይሄንን ለእነሱ ልንገራቸውና የእነሱን መልስ ይዤ ልምጣ፣ አጠር ያለ ቀጠሮ ይስጡን እንግዲህ አለ። አጠር ያለ ቀጠሮ ሰጡን። ተነጋግረው መጡ ማለት ነው። ከዛ እሺ ክቡር ጠበቃ ምን አዲስ ነገር አለ አሏቸው። እሺ ክቡር ዳኛ እኔም አማክሬ ቤተሰቦችን አማክሬ መጥቻለሁ። ቤተሰቦቹም እንግዲህ እሱ የጠየቀውን ሳንቲም እሱም የሚጠይቀውን ሳንቲም ካልፈለገ ካቆመ እኛም እሱ ጋር ያለውን እቃ አንፈልግም ብለዋል። አንድ ልብስ አለ፣ አንድ ሻንጣ ልብስ አለ፣ የእሷ ቀያሪ ልብስ አንድ ሻንጣ ልብስ አለ፣ እሱን ብቻ አምጥቶ ይስጠኝ ብለዋል አለ። እሱንም ሻንጣውን የምናመጣው ለማን ነው? ለጠበቃው ማለት ነው። እሺ እሺ ተክለወልድ ምን ትላለህ አሉኝ። እሺ ምንም ችግር የለም እንግዲህ እኔ ትውሰድ ብያለሁ፣ ከፈለገች ትውሰድ ብያለሁ፣ ካልፈለገች ምንም ማድረግ አልቻለም። እኔ ከፈለገች ትውሰድ ብያለሁ። ምንም እንትን የሚለው ነገር የከለከልኩት ነገር የለም። አይ እሱ ልክ ነው ተረድተናል። እንግዲህ አንተም አልፈልግም ካልክ እንግዲህ እነሱም አንፈልግም ብለዋል ነው እያለ ያለው። ልብሷን እንደው ብታመጣለት እዚህ ድረስ ቅር ይልሃል አሉኝ። አረ ምንም ችግር የለም አመጣለሁ አልኳት። በቃ በባጃጅ እንደው ከቻልክ በባጃጅ እዚህ አምጥተህ ብታቀብለው ለጠበቃው አሉኝ። እሺ አልኩኝ። እሺ አልኩኝ። ጨረስን። መጣው በባጃጅ ልብሶቿን ብድግ አድርጌ ጫማዎቿን ሳይቀር ሁሉን ነገር አስተካክዬ በባጃጅ ፍርድ ቤት ይዤ ሄጄ ለጠበቃው አስረክቤ ወደ ራሴ ህይወት ተመለስኩ እላችኋለሁ ቤተሰቦች። እና
ፍቺው ጸደቀ።
ፍቺው ጸደቀ። በቃ ከዛሬ ቀን ጀምሮ ፍቺው ፈርሷል አሉ። ሌላ ምንም ነገር የለም።
መቼ ነው ይሄ የሆነው?
ሐምሌ 1።
አሁን?
አዎ።
ከአንድ ወር በፊት።
አዎ። ይሄ ሁሉ ነገር የሆነው እኮ አሁን ከሚያዝያ ጀምሮ የመጣቸው፣ ከሚያዝያ ጀምሮ እኮ ነው። ሚያዝያ ውስጥ ነው የመጣቸው። ከሚያዝያ ወደዚህ ነው አሁን ይሄ ሁሉ ነገር የተከሰተው።
በ3 ወር ጊዜ ውስጥ ፍቻችሁ ተጠናቀቀ ማለት ነው። በትዳር የቆያችሁት ለአንድ ወር ነው? አብራችሁ የኖራችሁት ለአንድ ወር ነው።
አንድ ወር።
ትዳራችሁ ደግሞ
አንድ ወር አንድ ወር፣ አዎ፣ አንድ ወር እና
አሁን ይሄ ሁሉ እሺ ሀሳብ አለ።
አዎ፣ በቃ ምን እንግዲህ ያለውን ነገር ህዝብ እንዲያውቅልኝና በቃ ህዝብ እንዲፈርደኝ እፈልጋለሁ። ይሄ ሁሉ ነገር የሆነው ገንዘብ በማጣቴ ነው። ሀብት ስለሌለኝ ነው የካደችኝ። ሀብት ቢኖረኝ አትክደኝም ነበር፣ አትሄድም ነበር። ከሷ አንሼ ስለታየኋት ናቀችኝ። እኔ እምላትን አሰማም፣ አታከብረኝም፣ ናቀችኝ። ይኸው ክዳኝ ፍቺውን ፈጽማ ተመልሳ ሄደች።
ስለ ባልና ሚስት ታውቃለህ ይመስለኛል። ምክንያቱም ወንድ ባል መሆን ሲያስብ፣ ሴት ሚስት መሆን ስታስብ ቦታ ቦታ አላቸው አደለ?
ትክክል።
አንተ የባል ቦታህን ይዤ ነው፣ በባል ቦታ ሁኜ ነው የተከዳሁት ብለህ ታምናለህ?
በሚገባ።
ለምሳሌ የባል ቦታው ምን ምንድን ነው? ባል ምን ምን ሲያደርግ፣ ባል ምን ምን ሲሆን ነው የባል ቦታን ሸፈነ የሚባለው?
እሺ፣ እኔ አሁንም እንግዲህ እንደ ባል ስሆን ለእሷ አንደኛ ነገር ክብር መስጠት፣ ፍቅር መስጠት ነው የመጀመሪያው። ከዛ እሷን ማስተዳደር ነው፣ ለእሷ መሆን ነው። እኔ ያንን ፍቺ መጀመሪያ ልሄድ ስትል እሷን ማኖር አቅቶኝ አይደለም። የቀን ስራ እየሰራሁም ቢሆን እሰራለሁ። የቀን ስራ እየሰራሁም ቢሆን እሷን ማረር አያቅተኝም። ግን ለተሻለ ለውጥ፣ የተሻለ ነገር ልናገኝ ነው ስትለኝ፣ ውጭ ሀገር ልሄድ ነው ስትለኝ፣ አትሂጂ ተይ ብዬ ብከለክል ኖሮ ይሄ ሁሉ ነገር ባልመጣብኝ። መልካም በማሰቤ፣ የወደፊቱን አርቄ በማየቴ ከእኔ የተሻለ ነገር ስታገኝ ተቀየረች ማለት ነው። የሆነው ይሄ ነው።
አግኝታለች። ግን እስካሁን እኮ ከኔ የተሻለ ስታገኝ ስትለን እሷ አላመነችም። ከኔ የተሻለ፣ ከአንተ የተሻለ አግኝቻለሁ አላለችህም። ወይ ደግሞ አንተ በሂደት አንተን በሌላ ወንድ መቀየርክን አልነገርከንም። አሁን የምታውቀው ታሪክ አለ? የሆነ ወንድ ገብቷል፣ በአንተ ገብቷል?
አዎ፣ እንዴ ባይኖርማ እንዴት እንደዚህ ይሆናል?
ባይኖር ግምት ነው የሚሆነው እሱ። ባይኖርማ ሳይሆን ግምት ነው የሚሆነው።
አይ፣ ስላለ ነው፣ ስላለ ነው።
ስለዚህ እርግጠኛ መሆን ይጠይቃል።
አዎ፣ ስላለ ነው።
ማን የሚባል ወንድ ገባሽ በህይወት?
አይ ስሙን እኔ ወይ ማንነቱ ምናምን አላውቅም። አለ ነው። የቤተሰብም ጫና አለ፣ የቤተሰብም ግፊት አለ።
ይኸውልህ፣ ቅድም ከአንተ ቤተሰብ ተደውሎ ለእሷ ተነግሮኛል ብላ ለሽማግሌዎች ስታቀርብ አሉባልታ ነው፣ ተይው አውጪው ከአይምሮሽ አሏት።
ትክክል።
አሁን ያንተ የምትነግረን አሉባልታ እንደሷ አሉባልታ ከመሆን ውጪ ምን ማስረጃ? ስም አላቅም ካልከኝ፣ ምን አላልክም ካልከኝ አሉባልታ ነው የሚሆነው። የሚታይ ነገር ካልነገርከን እከሌ የሚባል ወንድ ለዛውም ፍቻችን ሳይጸድቅ ለዛውም ደግሞ በቅዱስ ቁርባን የተደረገ ጋብቻ ውስጥ ወንድ የተሻለ ገባ ካልክ የገባውን ወንድ ማን የት ቦታ እየኖሩ መሆኑን መናገር ይጠይቃል። ምክንያቱም ሚዲያም በራሱ ማስረጃ ስለሚፈልግ ማለት ነው አደለ? እና ባል ደግሞ ቅድም ማስተዳደር እኔ አላቃተኝም እኮ ሂጂ ባልላት ኑሮ ያኔስ የኔ ጥያቄ አትሂጂ ብትላትስ ታስቀራት ነበር? ታስቀራት ነበር ያኔ?
አዎ፣ እኔ አሁን አርቄ በማስተዋሌ እኮ ነው ይሄ ነገር የተፈጠረብኝ እንጂ አትሂጂ ብላትማ እንደ ማንኛውም ሰው እንኖር ነበር።
እኔ ደግሞ እኔ ደግሞ አንድ ነገር ልንገርህ።
እኔ እየኖርኩ አይደል እስካሁን ድረስ? እኔ እኮ አሁን እስካሁን ድረስ እየኖርኩ ነው፣ አልሞትኩም አይደል?
እኔ ደግሞ አንድ ነገር ልንገርህ። ያኔ አትሂጂ ብትላት ኑሮ እስካሁን አይቀጥልም ነበረ ትዳሩ፣ ያኔውኑ ራሱ ይፈታ ነበረ የሚል እምነት ነው ያለኝ። ለምን ትኬት ቆርጣ ነው አይመጣችው?
Yes፣ እሱን አላውቅም። ትክክል።
እ?
ለዛ ሊሆን ይችላል። አዎ።
ያኔውኑ በዛውኑ ጊዜ ፈታው ትሄድ ነበረ። ቢያንስ በተስፋም ቢሆን መቀጠሉ ይቆም ነበረ።
የኔ አሁን ከነገርከኝ ታሪክ በመነሳት።
ትክክል።
እንደገና ደግሞ ማኖርስ አያቅተኝም ነበር ስትል ቀን እየሰራሁ የቀን ስራ እየሰራሁም ቢሆን አልክ። እሷስ ብትፈልገዋለች ወይ ይሄን ኑሮ? አንተ በዚህ መንገድ እየሰራህ በቀን ስራ ህይወት አረብ ሀገርን ያየች፣ የናጠጠ የደላ የጣመ የላመ የሚበላበት ቤት ውስጥ ነው በሰራተኝነት ቢሆን የኖረችው። ስለዚህ ከእሷ የተሻለ ህይወትን ትፈልጋለች። አንተ እንዲያውም ከእሷ ከሚስትህ ተበድረህ ሰርተህ መልሼልሽ እንደዚህ ነው ያልከን። ይሄን ህይወት ትታው የሄደችው የተሻለ ኑሮ ለመኖር ነው። እዛ ደግሞ የተሻለ ስራ ሰርታ መጣ ምናምን ምናምን ጠይቃለች እኮ፣ ተደራጅተሃል ወይ እንደዚህ ስትጠይቅህ ባል ቅድም የባል ቦታን ይዣለሁ ስትለኝ ባል ሚስትን ማስተዳደር የቤቱ ራስ ነው። እሷ በቤት ሰራተኝነትም በውጭ ሰራተኝነትም የመስራት ግዴታ የለባትም። ለዛውም ደግሞ በቤተ ክርስቲያን በቅዱስ ቁርባን ይሄው ላልከዳሽ ላልከዳሽ ብለህ ከሳሽ ጠቆርሽ ብዬ ላልከዳሽ ብል ተብሎ ቃሉ ተነቦ በተጋባህባት ቤተ ክርስቲያን የባል ቦታ ተሰጥቷል። ራስ ነህ የቤቱ ማስተዳደር አለብህ። ሚስት ደግሞ የቤቱ ምንድን ናት? ንግስት ናት። ልታኖራት፣ የልጆችህ እናት ልትሆን፣ ላይረባት ላይጠማት፣ ልትኳል ልትዋብ መብቷ ነው። በተጋባህበት በቤተ ክርስቲያን ስርዓት ይሄ ነው የሚስትህ ህግ። አንተ ያን ቦታ አልሳትከውም ወይ? በዛ ቦታ እኮ አልተገኘህም። እንዲያውም ከእሷ እየጠበቅክ አይደለም ወይ? ለምንስ ትፈርድባታለህ? የተሻለ ህይወትን ፈልጋ ሀገር ስትሰደድ ደግሞ የተሻለ ባል ብላ በነገር ላይ ትውውቅም የላችሁም እኮ የአካል የስልክ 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 ነበረ። በአካል አየችህ አንድ ወር። ስለዚህ ተመልሳ ስትሄድ አይ የስልክና የአካሉ ይለያያል የሚል ለውጥ ያመጣች ይመስለኛል።
ሊሆን ይችላል።
የኔ መረዳት ነው። አንተ ይሄን እንዴት እንደምትረዳው አብራራልኝ በደንብ።